ይህ የሰላም ድምፅ የሬዲዮ ፕሮግራም ነው።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው።
የሰላም ድምፅ የሬዲዮ ፕሮግራም የአማራ ክልል ፖሊስ ኮሚሽን
ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርበው ሳምንታዊ ዝግጅት ነው።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው። የሰላም ድምፅ።
ሰላም ሰላም፣ ጤና ይስጥልን የተከበራችሁ አድማጮቻችን፣ የሰላም ድምጽ የሬዲዮ ፕሮግራም ተጀምሯል። የሰላም ድምጽ የሬዲዮ ፕሮግራም በአማራ ፖሊስ ኮሚሽንና በአማራ ሚዲያ ኮርፖሬሽን የጋራ ትብብር በየሳምንቱ ዘወትር ማክሰኞ ከቀኑ 11 ሰዓት እስከ 12 ሰዓት እንዲሁም ደግሞ ሐሙስ ምሽት ከ5 ሰዓት እስከ 6 ሰዓት በሁሉም ኤፍኤም ማሰራጫ ጣቢያዎችና በአማራ ሬዲዮ በጥምረት ወደ እናንተ የሚደርስ ነው።
እንደተለመደው እንግዲህ የተለያዩ ዝግጅቶችን ወደ እናንተ ለማድረስ ዝግጅታችን መሰናዳችን አጠናቀን ተገኝተናል። ፕሮግራሙን በመምራት እና በማስተዋወቅ አብረናችሁ ቆይታ የምናደርገው እኔ ዋና ኢንስፔክተር መሳፍንት ሼቴ፣
እኔ ዋና ኢንስፔክተር ፍቅርተ ገደፋው
ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ እናደርጋለን። ሳምንቱ እንዴት አለፈ?
ሳምንቱ እንግዲህ በአንጻራዊነት ጥሩ ሳምንት ነው ማለት እንችላለን። እንግዲህ በአማራ ክልል በአሸባሪው ህወሓት ተወረው የነበሩ ሁሉም አካባቢዎች ነጻ የወጡበትና የወገን ጦር ድልን የተቀዳጀበት እንዲሁም ደግሞ አሸባሪው ህወሓት ተደምስሶ የቀረው ደግሞ ወደ ፈርጥጦ የሄደበት ሳምንት ነበር ማለት እንችላለን።
አዎ፣ እንግዲህ ከዛ አስጨናቂና በጣም አስቸጋሪ የጨለማ ከሚመስለው ዘመንና ጊዜ ማለፍ ተችሏል። እንግዲህ ብዙ አካባቢዎችን እንግዲህ ያደረሰው ውድመትና ጉዳት የአሸባሪ ቡድን የከፋ ቢሆንም እነሱን የማከም የማስተካከሉ ጉዳይ ለነን። ስለዚህ አሁን በዓላት የሚደርሱበት ጊዜ ላይ ነው ያለነው። ከፊታችን የገና በዓልም የጥምቀት በዓልም እንግዲህ በመላው የክርስትና እምነት ተከታዮች በድምቀት የሚከበሩበት ጊዜ ነው። ስለዚህ ከዛ መንፈስ ወደዚህኛው በዓል ወደ ማክበር ወደ መሰናዳት እንግዲህ ላሊበላም በዛ ቆይቷ ወደዚህ መንፈስ መጥታለች። ሌሎችም እንግዲህ ሽርጉድ እያሉ ነው።
እውነት ነው። እንግዲህ እንደሚታወቀው በዶክተር አብይ አህመድ ጥሪ መሰረት ብዙ ትውልደ ኢትዮጵያውያንና ኢትዮጵያውያን ወደ ሀገራቸው እየመጡ ነው። እንግዲህ እንኳን ደህና መጣችሁ ለማለት እንፈልጋለን።
ዲያስፖራዎቹ መጥተዋል። ሀገራቸውን እንግዲህ ክልላቸውንም እየተዘዋወሩ በተለይ አማራ ክልል አካባቢ የደረሱ ጉዳቶችን በአፋርም ይጎበኛሉ ተብሎ ይጠበቃል። በዚህ እንቅስቃሴያቸው ደግሞ ሰላም በመጠበቅ በኩል የክልሉ ፖሊስ ኮሚሽን ዝግጅቱን አጠናቋል።
ተዘጋጅቷል፣ ምንም ስጋት አይግባችሁ። በየደረሳችሁበት አካባቢ በነጻነት የክልላችሁን ቦታዎች ታሪካዊ፣ መንፈሳዊ እንዲሁም ደግሞ የሚጎበኙ ቦታዎችን በመጎብኘት ሂደት ውስጥ ምንም አይነት የጸጥታ ችግር አይገጥማችሁም ብሏል የአማራ ክልል ፖሊስ ኮሚሽን።
እውነት ነው። እንግዲህ ወደ ጉዳያችን እንለፍ መሰለኝ። ቀዳሚ የሚሆነው የፖሊስ መረጃ ነው።
ባልደረባችን ማስረሻ እስጢፋኖስ መረጃዎችን ሊያጋራን ተዘጋጅቷል። አብረን እንቆይ።
ከአማራ ፖሊስ የሰላም ድምጽ የሬዲዮ ፕሮግራም መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር ማስረሻ እስጢፋኖስ ነኝ። በቅድሚያም አጫጭር መረጃዎችን እንሆ። በአሸባሪው የህወሓት ቡድን የወደሙ ፍርድ ቤቶችን በማደራጀት ፍርድ ቤቶች ስራ መጀመራቸውን የአማራ ክልል ጠቅላይ ፍርድ ቤት አስታውቋል። በክልሉ የአስቸኳይ ጊዜ አዋጅ መውጣቱን ተከትሎ በወጣው ዝርዝር የአስቸኳይ ጊዜ አፈጻጸም መመሪያ ቁጥር 46 2014 ፍርድ ቤቶች የወንጀል ጉዳዮችን ሙሉ በሙሉ፣ የፍትሐ ብሔር ጉዳዮችን ደግሞ በከፊል አገልግሎት እንዲሰጡና የህልውና ዘመቻውን እንዲደግፉ መወሰኑ የሚታወስ ነው። በቅርቡ ሁሉም ተቋማት ወደ ቀደመ አገልግሎታቸው እንዲመለሱ የክልሉ መንግስት በወሰነው መሰረትም ከታህሳስ 18 2014 ዓ.ም ጀምሮ ሁሉም ፍርድ ቤቶች መደበኛ አገልግሎት መስጠት መጀመራቸውን የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አብዬ ካሳሁን ተናግረዋል። አሸባሪው ቡድን በክልሉ በወረራቸው አካባቢዎች በ61 ከከፍተኛ እስከ ንዑስ ወረዳ ፍርድ ቤቶች ላይ ከ140 ሚሊዮን ብር በላይ የሚገመት ንብረቶችን ማውደሙንና ሰነዶችን ማበላሸቱን የገለጹት አቶ አብዬ የወደሙ ንብረቶችን በጊዜያዊነት በማስተካከል የዳኝነት ስርዓቱ እንዲቀጥል አገልግሎት መጀመሩን ተናግረዋል። መረጃው የፍቅርተ ገደፋው ነው።
አሸባሪውና ወራሪው የትግራይ ቡድን በወረራ ይዟቸው በነበሩ ቦታዎች በነዋሪዎች ላይ ሰብአዊና ቁሳዊ ጉዳቶችን አድርሷል። በጋሸና ወረዳ ጥምጥማት ቀበሌ በአርሶ አደሮች ላይ የግድያና የስርቆት ወንጀሎችን መፈጸሙን ነዋሪዎች ተናግረዋል። የአማራን ሕዝብ ለማጥፋትና ኢትዮጵያን ለመበተን ጦርነት አውጆ የተነሳው ቡድን በጦርነቱ ሲሸነፍ ንጹሐንን እየገደለ፣ ሕጻናትና አረጋውያንን እየደፈረ፣ ንብረትን በመዝረፍ ያልቻለውን ደግሞ በማውደም የእኩይ ተግባሩን ፈጽሟል። በጋሸና ወረዳ ጥምጥማት ቀበሌም ነዋሪዎችን በመደብደብ፣ የእምነት አባቶችን በመግደል፣ ቤት ውስጥ የሚገኙ የምግብ እህሎችን ከመውሰድ ጀምሮ አርሶ አደሮች በማህበር የገዙትን የእህል መውቂያ በመዝረፍ ባዶ እጃቸውን እንዲቀሩ አድርጓል። አሸባሪው ቡድን የጸጥታ ኃይል አባላት ቤተሰቦች ላይም በውስጥ ባንዳዎች በመመራት ከፍተኛ ግፍና ጭቆና መፈጸሙንም ነዋሪዎች ተናግረዋል። መረጃው የተስፋሁን ውበቴ ነው። በእብሪት ወረራ የፈጸመው የትግራይ ወራሪ ቡድን በኢትዮጵያውያን የተባበረ ክንድ ተቀጥቅጦ እንዲባረር በርካቶች ታላቅ ተጋድሎ አድርገዋል። የአማራ ልዩ ኃይል ደጀን ክፍለ ጦርም በዚሁ ሀገር የማዳን ታላቅ ተጋድሎ ከፍተኛ ሚና መወጣቱ ተገልጿል። በየደረሰበት በሕዝብ ሕይወትና ንብረት ላይ ከፍተኛ ጉዳት ያደረሰው የትግራይ ወራሪ ቡድን አዲስ አበባን የመቆጣጠር ህልሙ በሰሜን ሸዋ ዞን ጣርማ በርና ሰላ ድንጋይ አካባቢ ሲከሽፍ የደጀን ክፍለ ጦር ሚና ከፍተኛ እንደነበር የክፍለ ጦሩ አዛዥ ኮሎኔል ሲሳይ አማረ ተናግረዋል። ከሀገር መከላከያ ሰራዊት ጋር የተቀናጀ ጥምረት የነበራቸው የደጀን ክፍለ ጦር አባላት ከመከላከል ወደ ማጥቃት በመሸጋገር ከደብረ ሲና እስከ ራያ ቆቦ ከፍተኛ ጀብድ መፈጸማቸውን ኮሎኔል ሲሳይ አማረ ገልጸዋል ሲል የክፍለ ጦሩ ዘጋቢ ዋና ሳጅን አበባው ዋለ ያደረሰን መረጃ ያስረዳል። አድማጮቻችን፣ በዝርዝር ወደ ያዝናቸው መረጃዎች እናልፋለን። የጋራ ሰላምን ለማረጋገጥና ወንጀልን ለመከላከል ህብረተሰቡና የጸጥታ ኃይሉ ተቀናጅቶ በመስራት የአካባቢያቸውን ሰላም እየጠበቁ እንደሚገኙ የደብረ ታቦር ፖሊስ አስታውቋል። ህገወጥ ድርጊትን በማጋለጥና ሰርጎ ገቦችን በማጥናት ከፖሊስ ጋር ተቀራርበው በመስራታቸው ውጤት መመዝገቡንም ፖሊስ ጽሕፈት ቤቱ አስታውቋል። ተስፋሁን ውበቴ ዝርዝር አለው።
አሸባሪውና ወራሪው የትግራይ ቡድን የውሸት ፕሮፓጋንዳን እንደ ዋና መሳሪያ በመጠቀም ህዝብን በማሸበር ቤት ንብረቱን ለቆ እንዲወጣና እርስ በራሱ እንዳይተማመን በማድረግ የእኩይ ተግባሩን ፈጽሟል። በተለያዩ ቦታዎች የአሸባሪውን እኩይ ተግባር የሚያስፈጽሙ ተላላኪዎችን በማደራጀት በህዝብ መካከል ሁከት እንዲፈጠር በማድረግ ሀገርን ለማፈራረስ እየሰሩ ይገኛል። የዚህን አሸባሪ ቡድን እኩይ ተግባር ለማክሸፍ በርካታ የክልላችን ህዝብ ራሱን አደራጅቶ አካባቢውን በመጠበቅ ላይ ሲሆን፣ የደብረ ታቦር ከተማ ነዋሪዎችም ሰርጎ ገቦችና ህገ ወጦች ወደ ከተማዋ ሰርገው እንዳይገቡ ፖሊስ ጋር ተቀናጅተው እየሰሩ እንደሆነ የደብረ ታቦር ከተማ አስተዳደር አንደኛ ዋና ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ያለው ዘለቀ ገልጸዋል።
እንደ ደብረ ታቦር ከተማ ማህበረሰባችን ካለው ወቅታዊ የጸጥታ ችግር አንጻር ከህልውና ዘመቻው ጋር ተያይዞ ያሉትን ችግሮች በጋራ በሆነ መንገድ ጸጥታ ስራው እንዲሰራ በየጊዜው እነጋገራለን። በተለያየ መንገድ አደረጃጀቶች ተሰርተው ተግባራዊ እየሆኑ ይገኛሉ ማለት ነው። ከነዚህም ውስጥ አንዱ የማታ የፓትሮል ስራ በየአካባቢው ሰው አካባቢው እንዲጠብቅ፣ ወዘልውጥ ሲኖር ቀንም ሆነ ማታ በየአካባቢው እንዲጠቁምና ችግሮች ካሉ ለፖሊስ እንዲነግር የማድረግ የጋራ ስራዎች እየተሰሩ ይገኛሉ። ከንግድ ተቋማትም ከሆቴሎች፣ ከካፌዎች፣ ከተለያዩ የንግድ ተቋማት ጋርም የጋራ ስራዎች እየተሰሩ ይገኛሉ ማለት ነው።
ህብረተሰቡ ህገወጦችን ተከታትሎ በመጠቆምና ጸጉረ ልውጦችን ለህግ በማቅረብ ከፍተኛ ስራ እየሰራ ነው ያሉት ኃላፊው፣ ከነዋሪዎቹ በተደረገ ጥቆማ ህገወጥ ተተኳሽ ጥይትና የተሰረቁ የተለያዩ የመሰረተ ልማት ቁሳቁሶች በቁጥጥር ስር መዋሉንና ተጠርጣሪዎችም አስፈላጊው ምርመራ እየተጣራባቸው ይገኛል ብለዋል።
በቁጥር ለማስቀመጥ ያክል 12466 ጥይት በአንድ ቀን ብቻ እንዲያዝ የተደረገበት፣ ይህም ጉዳዩ በምርመራ ተይዞ እየተጣራ ይገኛል። ከአንዲት ሴት ግለሰብ ቤት ነው የተገኘው። ይሄን የጠቆመን ራሱ ማህበረሰቡ ለፖሊስ መረጃውን በመስጠት ፖሊስ ተከታትሎ ወዲያው ወደ ቦታው በመሄድ ውጤቱን ሊያገኝ ችሏል ማለት ነው። በገንዘብ ሲገመት ይሄ ጥይት ወደ 1.2 ሚሊዮን አካባቢ የሚገመት በገንዘብ ደረጃ ሲገመት፣ ከዛ ባለፈ የበርካታ የመሰረተ ልማት ስርቆቶች ነበሩበት። በማህበረሰቡ ጥቆማ በተሽከርካሪ ተጭነው ሲዘዋወሩ ጭምር ተጠቁመን በገንዘብ ሲገመትም በጣም በርካታ ገንዘብ የሚያወጡ ንብረቶች በህብረተሰቡ ጥቆማ የተያዙበት መንገድ አለ ማለት ነው። እንዲሁ ከሰው ማገት አንጻር ማህበረሰቡ ጋር በሰራነው ስራ ተጠርጣሪዎች በቁጥጥር ስር እየዋሉ የተቀጡበት፣ ለምሳሌ ካሁን በፊት ቀደም ብሎ የተፈጸመ ማገት ነበር። እነሱ በማህበረሰቡ ጥቆማ ተይዘው 16 እና 17 ዓመት የተቀጡበት። ከጥይት ተኩስ አንጻር እንግዲህ ካለው ካሁኑ ግንባር አንጻር ትኩሳት ነበር። ማህበረሰቡ በየአካባቢው ውይይት ከፈጠረ በኋላ እንደ ከተማ በትልቅ አዳራሽ ተገናኝቶ መምከር፣ መነጋገር እና ታጣቂ ኃይሉንም ሰብስቦ ማወያየት ጭምር ነው የተፈጠረውና ያን በማድረግ አሁን ጥይት ተኩስ ደብረ ታቦር ላይ የቀነሰ እንዲወገድ የሆነበት ራሱ ማህበረሰቡ ያወገዘበት ስራ ተሰርቷል።
በቀጣይም ህብረተሰቡ እያደረገ ያለውን መልካም ተግባር አጠናክሮ መቀጠል እንዳለበትና የከተማዋን ሰላም ለማስፈን ከጸጥታ ኃይሉ ጋር የበለጠ ተግባብቶና ተቀናጅቶ መስራት ይኖርበታል ሲሉ ዋና ኢንስፔክተር ያለው ዘለቀ መልእክታቸውን አስተላልፈዋል።
ማህበረሰባችን የጸጥታ ኃይሉ፣ የህግ አስከባሪው፣ በየአካባቢው ያለው የ community police officer ኦች የሚያስተምሩት ትምህርት ከመውሰድ ከማዳመጥና ከመግባባት መጀመር አለበት። በየአካባቢያችን በጣም ሰፊ የሆኑ ችግሮች አሉብንና አሁን የመጀመሪያው ማህበረሰቡ በአደረጃጀት የህግ አስከባሪ አካሉ የሚሰጠው አደረጃጀት መጀመርና አጠንክሮ መቀጠል አለበት። ያን ካደረገ አካባቢውን ይጠብቃል፣ ንብረቱን ይጠብቃል፣ ራሱን ይጠብቃል ማለት በሚሰጠው አደረጃጀት አሁንም እስከዛሬ እንደሚያደርገው አካባቢውን መጠበቅ አለበት፣ ራሱን መጠበቅ አለበት፣ ከተማውን መጠበቅ አለበት። ሁለተኛ በየአካባቢ የሚያከራየውን ሰው የመለየት የመነጠል እውነቱን የማወቅና የማረጋገጥ ጤነኛ የሆነ ሰው አከራይቻለሁ ወይ የሚለውን በአግባቡ ማረጋገጥ መቻል አለበት። ከዛ አልፎ የሚያከራየውን ሰው መታወቂያውን ፎቶኮፒ አድርጎ መልሶ ወደ community police officer ኦች ወደ ቀበሌ ፖሊሶች እያመጣ ማያያዝና ማረጋገጥ አለበት ማለት ነው።
በትውልድ ቅብብሎሽ ነጻነቷ የተጠበቀችን ሀገር ማስቀጠል የሁላችንም ተቀዳሚ ጉዳይ ሊሆን ይገባል ተባለ። ሻምበል ሹመት ደመላሽ በደርግ ዘመነ መንግስት ወታደር ሆነው ለሀገራቸው ዳር ድንበር የሚጠበቅባቸውን አበርክተዋል። የአሁኑ አሸባሪ ቡድን ያኔ በ1983 ዓ.ም ስልጣን ላይ ሲወጣ እኚህን የሀገር ባለውለታና ባልደረቦቻቸውን የደርግ ወታደር በሚል ያለምንም ጥቅማጥቅም በሜዳ በትኗቸው ነበር። ከብዙ የህይወት ፈታኝ ውጣ ውረድ በኋላ ሀብት አፍርተው በግል ስራ ህይወታቸውን እየመሩ ነበር። የእነዚህ አሸባሪ ቡድን ግፍ ሲያንገበግባቸው የነበሩ ሻምበል ሹመት ሀገርን የመበተን እቅዱን ለማክሸፍ የመንግስትን ጥሪ ከተቀበሉ የቀድሞ ሰራዊት አባላት መካከል ሲሆኑ በአማራ ልዩ ኃይል የነብሮ ክፍለ ጦር አራተኛ ሻለቃ ምክትል አዛዥና አማካሪ ሆነው እያገለገሉ ነው።
እኔ ባለ ሀብት ነኝ። ለምሳሌ ግን ሀብት አይደለም አላማ። የኔ አላማ የሀገርን ዳር ድንበር ማስከበር ነው እና ግንባር ቀደም እንሆናለን፣ እስከ መስዋዕትነት እንከፍላለን ማለት ነው። ይሄ አላማ ነው ያለ። አሁንም ከአውቶቡስ እንደወረድ ውጊያ ነው የገጠመኝ፣ በደስታ ነው የገባው።
ወታደር በሀገሩ አይደራደርም፣ ሁሉም ከሀገር በታች ነው የሚሉት ሻምበል ሹመት የተገኘውን ድል በማጠናከር በህዝባዊነት ሀገራችንን የማስቀጠል ግዴታችንን መወጣት አለብን ብለዋል።
ሀገርን ካላስከበርክ ምንድነው ሰውነትህ ነው። አንድ ሰው ሰውነቱ ሀገሩ ነው። ሁሉም ነገር ሀገሩ ነው። አሁን ያገኘነውን ድል እኛ በአሸናፊነት እየቀጠልን ነው። ይህን ድል ተተኪው ነው መንከባከብ ያለበት። በቀጣይ የዚህ አይነት ነገር እንዳይከሰት ይህን ድል መንከባከብ አለበት።
ዛሬ ለተገኘው ድል የኢትዮጵያውያን ጥምር ጦር ከፍተኛ ተጋድሎ አድርገዋል። ከእነዚህም መካከል የአማራ ልዩ ኃይል የነብሮ ክፍለ ጦር በጋሸና ግንባር አኩሪ ጀብድ በመፈጸም ሀገርን ከሽንፈት ስለመታደጋቸው ተከታዩ የመሳፍንት ሸቴ ዘገባ ይነግረናል።
በጥላቻ ተወልዶ ለጥላቻ ያደገው ወራሪው የትግራይ ቡድን በዚሁ መንፈስ ወደ አማራ ክልል ወረራ ፈጽሞ እስከ ሸዋ ደብረ ሲናም ዘልቆ ነበር። በወረራው ያላደረሰው ጉዳት የለም። በዚህ የጭንቅ ወቅት ነበር በሁመራ በአከር በሚገኘው የአማራ ልዩ ኃይል ፖሊስ ማሰልጠኛ ትምህርት ቤት ደመላሾቹ የተመረቁት። የህዝባቸውን እንባ ለማበስ ከተሰበሰቡት የቁርጥ ቀን ደመላሾች መካከል የነብሮ ክፍለ ጦር አንደኛው ሲሆን ኮሎኔል አደፍርስ አሳምነው ደግሞ አዛዣቸው ነው።
ስሜ ኮሎኔል አደፍርስ አሳምነው እባላለሁ። የነብሮ ክፍለ ጦር አዛዥ። ይህ ክፍለ ጦር እዛ ተመስርቶ እንቅስቃሴውን ወደዛ ወደ ጋሸና ግንባር ነው ያደረገው። ጋሸና ግንባር እንደመጣን ለአንድ ሳምንት ያክል የዝግጅት ጊዜና የማደራጀት ጊዜ ነው የተሰጠን። በተፈቀደልን የአንድ ሳምንት ጊዜ አደረጃጀታችንን ጨርሰን አስተካክለን ግዳጅ ወደ መቀበል ነው የገባ ነው።
የደረሰበትን ከፍተኛ ምት መቋቋም ያልቻለው ጠላት ጥሎ ከሸሻቸው ወሳኝ ወታደራዊ ቦታዎች ጋሸና ተጠቃሽ ነው። ከጋሸና ምሽግ መሰበር በኋላ መላቅጡ የጠፋው ወራሪው የትግራይ ቡድን መውጫ አጥቶ በየአካባቢው ተቀጠቀጠም። በዚህ ወቅት ነበር የዕውር ድንብሱን በጋሸና መውጫ በር ለማስከፈት ጸረ ማጥቃት ያደረገው።
ቦታው ያው ጋሸና መብራት ኃይል ጀርባ ነው። 500 ሜትር ምናምን ነው የሚርቀው ለዋናው የወገን አሰላለፍ የነበረው ከጋሸና ወልዲያ የሚሄደው መስመር ተከትሎ 17 ኪሎ ሜትር ላይ ሐሙሲት የምትባል ቦታ አለች። ይህን 17 ኪሎ ሜትር በጥልቀት ከሄደ በኋላ ነው ወገን ሐሙሲት አካባቢ የነበረውን የጠላት ኃይል በማጥቃት ያን አካባቢ ይዞት የነበረውን ይዞታ መቀማትና ኃይሉን የመደምሰስ ስራ ነው ግዳጅ ተሰጥቶት የነበረው።
ወደ አራት የሚጠጉ የሀገር መከላከያ ሰራዊት ክፍለ ጦርን ከነሙሉ ትጥቁ በቆረጣ ለማስቀረት ያለመው አሸባሪ በቆረጣ ገብተው ህልሙን ቅዠት ያደረጉት የነብሮ ክፍለ ጦር ሁለት ሻለቃዎች ታሪክ የማይዘነጋውን ጀብድ ፈጽመው ሀገር አድነዋል።
ቀጥታ ከጠላት ጋር ጨበጣ ነው የገባ ነው። ስለዚህ ቦታ የመያዝ፣ ምሽግ የመያዝ ምናምን ምናምን አልነበረም። እሱም ከመሬት በላይ ስለነበር እኛም ከመሬት በላይ ሆነን የተገናኘ ነው። በቀጥታ እዚህ ቦታ ላይ ገጥመን እየቀጠቀጥን ነው ከዚህ የወሰድ ነው። እስከ መጨረሻው ለማድረስ ከአንድ ሰዓት ያልበለጠ ጊዜ ነው የፈጀብን እና ለዚህም በከፍተኛ ደረጃ ጀብድ የፈጸሙ የነብሮ ክፍለ ጦር የሶስተኛና አራተኛ ሻለቃ አባላት አሉ። የጎላ ሚና የነበራቸው ሴት ወታደሮች ናቸው።
ኮንስታብል ዮርዳኖስ ገብዞ እባላለሁ። ምሽግ ከያዝንበት ቦታ ተነስተን ከጓደኞቼ ጋር በመሆን አሸንፈን እየተመለስን እያለ እንደ ድንገት እኔ ወደኋላ ቀርቼ ነበርና ያው በመሀል ሲያፍኑኝ ለራሴም ሽፋን ሰጥቼ የገደልኩትን ገድዬ ለራሴ ነጻ ወጥቻለሁ።
ጥሩዬ ተካባላለሁ። ነብሮ ክፍለ ጦር አራተኛ ሻለቃ ከአንደኛ ሻምበል ነው። ብሬን ተኳሽ አይደለሁም። ያው ግን እሱ ያደረገውና አይቼ እሱ ሲደክም አንስቼ ተኩሻለሁ፣ ሽፋን ሰጥቻለሁ። ጓደኞቼ ከመስዋዕትነት እንዲወጡ አድርጌያለሁ።
ሐሙሲት ያጠቃ የነበረው ከአራት ክፍለ ጦር ያላነሰ የወገን ኃይል በተረጋጋ ሁኔታ የማጥቃት ስራው እንዲቀጥል ያስቻልንበት ግዳጅ ነውና የፈጸምነው። በዚህም ከፍተኛ ኩራት ነው እኛ የሚሰማን። የበላይ አካልም ከመከላከያ ኤታማዦር ሹም ጀምሮ ከፍተኛ የፖለቲካ አመራሮችም ለዚህ ክፍል ያላቸውን አድናቆትና የነበረውን የግዳጅ አፈጻጸም በሚገባ አይተውና ተከታትለው ከበሬታ የሰጡበት ሁኔታ ስላለ እኛም በዚህ ደስተኞች ነን። በአጋጣሚ በ28 በተደረገው ውጊያም ቆስያለሁ። ያው ቁስሌን አስሬ ነው እንቅስቃሴውን ጦርነቱን እየመራ ያለሁ። ፍንጣሪውም አልወጣም፣ አስሬ ነው የምንቀሳቀሰው። እኔ ብቻ ሳልሆን ሌሎች ወታደሮችም እንደዚሁ ቁስላቸውን ይዘው ነው ውጊያ እያከናወኑ ያሉ።
ኮንስታብል ሀብታሙ ጸጌ ይባላሉ። መጀመሪያ ሁለት እግሬን ቆስያለሁ እና በዛ በቆሰልኩበት 9 ሰዎችን እጠረንፍ ነበርና እነሱንም ያለማስደንገጥ አለቆቼ ታከም እያሉኝ እኔ አልታከምም፣ ወደፊት ነው ደሜን ያፈሰሰውን ደሙ ማፍሰስ አለብኝ ብዬ አብሬ ስዋጋ ነበር እና በስዋጋ ዋልኩ አደርን። በነገበታውም ወደ ውጊያ ሄድን። አንድ ሰው ገድዬ ብሬን ማርኬ ለቡድን አስታጥቄያለሁ።
ይሄ ሁሉ ለራስ ነው። እኔ ለከሌ ነው ለከሌ ነው አልልም። እኔ
በርካቶች በደምና በአጥንት አጽንተው ያኖሯት ኢትዮጵያ ዛሬም በጀግኖች ልጆቿ አንድነቷ ተጠብቆ ወደፊት ትቀጥላለች። ለዚህም የአማራ ልዩ ኃይል የነብሮ ክፍለ ጦር አባላት ሁሌም ዝግጁ ናቸው።
የሀገር ክብር አለኝታ፣ የወገን ጋሻ መከታ፣ የብሔር ብሔር ህብር፣ የአንድነት የመቻቻል ሚስጥር የአማራው ቆፍጣና ይህ ነው ልዩ ኃይሉ ጀግና አለኖይ። ወሎ፣ ጎጃም፣ ጎንደር፣ አገው ምድር የኛ አንጃዎችን ቀብረን እኛ ሆናት ዳኛ፣ ነገም ዳኛዋ ነን ለአማራ ክልል። አማራነት ኢትዮጵያዊነት ነው። እወዳቸዋለሁ። አለሉይ።
አድማጮቻችን፣ በሳምንቱ የነበሩን የአማራ ክልል ፖሊስ የሰላም ድምጽ የሬዲዮ ፕሮግራም መረጃዎች እነዚህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። በእኔ በኩል ጤና ይስጥልን።
ከመረጃዎቹ ተመልሰናል። ወደ ተከታዩ ጉዳያችን ብናልፍ መልካም ነው ብዬ አስባለሁ።
ተከታዩ ዝግጅታችን ትኩረት የሚያደርገው የሰላም ሰው ዝግጅት ነው። በሰላም ሰው ዝግጅታችን በአማራ ልዩ ኃይል ወታደራዊ መሪ የነበሩ ሻለቃ ላይ ትኩረት ያደርጋል።
እኒህ ሻለቃ እንግዲህ ልክ እንደ ሌሎች የስራ ባልደረቦቻቸው ይህን ወራሪ ቡድን በመፋለም በኩል ትልቅ የመሪነት ሚናቸውን መወጣታቸውን የሚያረጋግጥ ዝግጅት ነው። ያዘጋጀሽው እንግዲህ አንቺ ነሽ። ለአድማጮች ፕሮግራሙን እንጋብዝ።
የሰላም ሰው
ከሰላም ድምፅ የሬዲዮ ፕሮግራም የሰላም ሰው ዝግጅትን ይዘን ቀርበናል።
ለሰላምና ጸጥታ መስፈን ህገወጥ ተግባራትን ለመከላከል የሚተጉ የፖሊስ አመራሮችና አባሎች የሚቀርቡበት፣
በጡረታ በክብር የተሸኙና ሌሎች የማህበረሰብ ክፍሎች የከወኑትን የሰላም ተግባር የሚተዋወቁበትና የሥራ ተሞክሯቸው የሚቀርብበት ዝግጅት ነው። የሰላም ሰው።
ሻለቃ ድንቁ ቢረሳው ይባላሉ። የአማራ ልዩ ኃይል ጣና ብርጌድ ሁለተኛ ሻለቃ ምክትል አዛዥ ናቸው። የክልላቸውን ሕዝብ ሰላምና ደህንነት የመጠበቅ ኃላፊነትን ተቀብለው ፖሊሳዊ ተልዕኳቸውን ተወጥተዋል። አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ ጦሩን ሰብቆ ሰራዊቱን ወደ አማራ ክልል በላከበት ጊዜም ስምሪት በተሰጣቸው አካባቢዎች በመንቀሳቀስ ከጠላት ጋር ተፋልመዋል። የሻለቃውን አባላትም ቆራጥ በሆነ ወታደራዊ አመራርና ስልት ትዕዛዝ በመስጠት ውጊያ ባደረጉባቸው ቦታዎች ሁሉ ድልን ተቀናጅተዋል።
እንግዲህ መጀመሪያ ከሰቆጣ ነው የተነሳ ነው። ጻግብጂ የምትባል ጻጣ ወይም ጻግብጂ የምትባል ወረዳ ነበረች። ነሐሴ፣ ሐምሌ፣ መስከረም ወደ 3 ወር የሚሆን እዛ ነው የነበርነው እና ጁንታው በዙሪያው ከቦ ይዞ የነበረበት ቦታ ነው። ከዛ ሻለቃዋ ብቻዋን ራሷን ችላ ነው ግዳጅ ጥበቃ የተሰጣት ወረዳዋን። በዛን ጊዜ ሁለቴ፣ ሶስቴ፣ አራቴ ከዛ በላይ ለማጥቃት አስቦ ሻለቃዋ እንደማትሸነፍለት ከተረዳ በኋላ አይ ከዚህ ከገባን ኪሳራ እንጂ ውጤት አናገኝም በሚል በአቋራጭ እኛን ትቶ በግራና በቀኝ አበርገሌ አጥቅቷል። በግራችን ዛታን አጥቅቷል። ውጤት ባያገኝም ለነሱ ብዙም እስካሁን ድረስ ድል ቀንቷቸው የተመለሱበት ጊዜ የለም ኪሳራ እንጂ። ከዛ መጨረሻ ላይ አማራጭ ስለሌለ ብቻ ከግራና ከቀኝ ስለተያዘ እንጂ በበላይ አካል ትእዛዝ በአግባቡ ንብረታችንን ሰዋችንን ሁሉም አንድም ሳይንጠባጠብ ወደ ሰቆጣ መጥተናል። ከሰቆጣ 3 ቀን ካደርን በኋላ በቀጥታ ቆቦ ላይ የነበረው ጦርነት ስለነበረ ወደዛ ግዳጅ በአስቸኳይ ተንቀሳቅሰናል። እዛ ላይ ስንንቀሳቀስ ሁለት ዓላማ ይዞ ነው የተንቀሳቀስ ነው። አንደኛው የግንባር ቀደም ቆርጦ የሚገባውን ኃይል ማስቀረት ነው። ሁለተኛው ደግሞ ወደዛው በመከተል በወገን ላይ ኪሳራ እንዳይደርስ ለወገን አጋዥ መሆን ሆኖ መገኘትን ነው። እዛ ስንመጣ ነገሮች ያው እንዳልነበር ሲሆን ምቹነት ባለመኖሩ እኛ በአቋራጭ ከቆቦ እና ካላማጣ ኃይሉን አጠናክሮ በሙጃ በግሪያን ወረዳ በሙጃ እየመጣ ነው ስለተባለ ከወልዲያ ተመልሰን ማለት ነው ሙጃ የምትባል ወረዳ አለች። ወደዛ ሄደናል። እዛ ስንሄድ የተሰጠን information እና የገጠመን አንድ አይደለም። Information ኑ የነበረ ኃይሉ ቆርጦ የሚመጣ አነስተኛ ኃይል ነው የተባለ። እኛ ሄደን ቦታ ይዘን ሁሉን ነገር አጣርተን ወደ ዋናው ግዳጅ ስንገባ ግን ከ7,000 ያላነሰ ጦር ነው የገጠመን። ያም ሆኖ ምንም ስጋት አላደረብንም። ሻለቃዋ ብቻዋን የአካባቢው ሚሊሻዎች ካልሆነ በስተቀር ሌላ ተጨማሪ ኃይል በሌለበት ገብተናል። ውጊያው ተካሂዷል። ከጠዋቱ 2 ሰዓት ተኩል አካባቢ ተጀምሯል። ከ2 ሰዓት እስከ 12 ሰዓት ድረስ ሻለቃዋ ብቻዋን ራሷን ችላ ነው ውጊያውን የመራችው። ሻለቃ አማረ መልካሙ የሚባል ሻለቃ አዛዥ አለ። እኔ በምክትል operational አዛዥ ነው ያለሁት። ውጊያውን እኔ ዲሽቃውን እመራለሁ። በአካባቢ ያሉትን አመራሮች እመራለሁ። አዛዡ ወሳኝ በሚባለው ስትራቴጂ ቦታ ይዞ አማካይ ቦታ ያሰማራል። ሌሎችም ኮሚቴዎች አሉና በየአቅጣጫው የተሰጠ የስራ ድርሻ አለ። የስራ ክፍፍል ተሰጥቶን ውጊያውን እየመራን ውለናል። በዛ ላይ ሙሉ ቀን ከ2 ሰዓት ተኩል እስከ 12 ሰዓት ድረስ ሁለት ሰዎች ብቻ ናቸው የሞቱብን የተሰውብን ማለት ነው። ያነውም ከጥላት የሚመጣው የአሸሽ ሽታ ሲያሰክረው ሂዶ ጁንታውን በእጁ ነው የጨበጠው። ጨብጦ መሬት ላይ ነው የከሰከሰው ማለት። ከዛ ከሌላ አቅጣጫ የተተኮሰ ጥይት ነው የመታው እንጂ ጁንታው አልመታውም በወቅቱ። ያ ተደርጓል። ያ ከተደረገ በኋላ ኃይል ያው አነስተኛ ስለነበርን ሻለቃ ብቻ ስለነበረ ወደ ሁለተኛው ግዳጅ በበላይ አካል ውሳኔ እንድንንቀሳቀስ ትእዛዝ ተሰጥቷል። ስንንቀሳቀስ እኛ ከንብረትም ከሰውም የተንጠባጠበ ነገር የለም። ድልም በእጃችን ነው የነበረ። በኋላ ከሙጃ ተነስተን ወደ ድልብ ነው የመጣን። ድልብ ከደረስን በኋላ ጀነራል ተፈራ ማሞም መጥቷል። ኮሚሽነር ቢሰጥም መጥተው ሻለቃዋ ተሸላሚ ናት። ምስጋና ተሰጥቶ ውጊያው በአግባቡ እየመራን እያለ አሁንም ድሉ በእጃችን ነው። አሁንም ሻለቃዋ ጥሩ ጥሩ ታሪኮች አሉ። ቀጣይም ጥሩ ስራ ትሰራለች ተብሎ ይታመናል።
ወራሪው የትግራይ ሰራዊት ከወራት በፊት ወደ ደቡብ ጎንደር በመጣበት ወቅትም በከፍተኛ የጦር መሪዎች በተሰጣቸው ትዕዛዝ ተልእኮን በመቀበል ወደ ደላንታ ወረዳ ሰራዊታቸውን ይዘው አምርተዋል።
በቀጥታ በቀበሮ ሜዳ አድርጎ ወደ ከጋሸና ወደ ደብረታቦር ጎንደር፣ ደቡብ ጎንደር እየመጣ ነው ስለተባለ በጋሸና አድርጎ ደሴ ሊቆርጥ ስለሆነ በሁለት አቅጣጫ ስለተከፈለ እናንተ ተለብላችሁ ድላንታ መሄድ ያለባችሁ ተባለ። በመኪና አሳፍረው ወገል ጤና የተወሰነ ቀን ካረፍን በኋላ አንድ 3 4 ቀን ተነስተን ወዴት ነው የተጓዝነ? ወደ ጋሸና። ግዳጆቹ ሁለት ናቸው። እነሱም አንደኛው የደከመ ኃይል፣ ተናጠል ኃይል ከኋላ የሚመጣ የጥላት መኪና ካለ ይሄንን በቁጥጥር ስር ማድረግ፣ ጥላትን ለማሸነፍ እሱ ጸረ ሽምቅ ሆኖ እስከመጣ ድረስ እኛም ሽምቅ ሆነን በመግባት ነው የምናሸንፈው የሚል ከጀነራል አበባው ታደሰ እና ከመሐመድ ተሰማ ሰብስቦ አመራሮችን ሲያነጋግሩ በዛ ተናግረን ተሰጥቶን ግዳጁ ሻለቃዋ በሁለት አቅጣጫ ተከፍላ ሻለቃ አዛዡ ወደታች ወደ ድልብ አቅጣጫ፣ እኔ ወደ ጋሸና አቅጣጫ ኮንም ወደምትባል ወረዳ ከወገል ጤና ኮን 72 ኪሎ ሜትር ነው። ያንን ሁሉ 2 ቀን ነው የተጓዝነው፣ በእግራችን ነው። ምክንያቱም ካለው ከጠላት እንቅስቃሴ አንጻር ከመንገድ ላይ ሊያደርስ ከሚችለው አደጋ አንጻር በእግር ነው መጓዝ ያለብን የሚለው ተወስኖ በዛ ስንንቀሳቀስ በአጋጣሚ ከመንገድ ላይ ሁለቱም ጁንታ ናቸው ማለት ይቻላል። አንዱ ቅማንት ነው፣ አንዱ ደግሞ ተጨባጫዊ የሆነ ኦነግ ሸኔም በጁንታም ብር የበላ ለ3 ዓመት እዛ ቁጭ ብሎ ሲመርጅ የቆየ ድላንታ የሆነ ገዳም አለች። እዛች ገዳም ላይ ተቀምጦ ሲመርጅ የነበረ። በዛን ጊዜ እኛ ስንንቀሳቀስ ደግሞ ደሴ ላይ ጫና እየፈጠረ ስለነበረ በደሴ ዘልቆ ገብቶ ደሴን ለማስመታት ሲንቀሳቀስ ሁለቱን መንገድ ላይ አግኝተናቸዋል፣ ይዘናቸዋል። ስናጣራ በተጨባጭ በራሳቸው አንደበት ጠላት መሆናቸው፣ አንደኛው በተለይ መነኩሴ ነው። መነኩሴው ከገዳሙ የኖረው ለ3 ዓመት ነው። የሰጣቸው መረጃዎች በሱ አንደበት 180 አማራ ያሳረደ መሆኑ፣ 70ው በካራ፣ 110ሩ በጥይት በመሳሪያ፣ ከኦነግ ሸኔ 1 ሚሊዮን ብር፣ ከጁንታው 1 ሚሊዮን ብር፣ ከሁለቱም 2 ሚሊዮን ብር በአካውንቱ እንደሚገባለት፣ አጠቃላይ ያንን አካባቢ መረጃ የጨረሰ መሆኑ፣ ዋናው ዓላማው ደግሞ አማራን ማጥፋት እንደሆነ፣ የተነሳበት ከባሌ ጎባ የሆነ ኮሌጅ ነው። የኮሌጁ ዋና ዲን ኦነግ ሸኔ እንደሆነ፣ ስለ ምንኩስናው ስልጠና የሚሰጠው እሱ እንደሆነ፣ ብሩንም የበላው 1 ሚሊዮን ብር ከሱ እንደሆነ ያን መረጃ ሰጥቷል። ያንን ይዘን በተጨባጭ ለሚመለከተው የበላይ አካል አሳውቀን ያው ለብርጌድ አመራር አስረክበናል። እርምጃ ተወስዷል። ጉዟችን ስንቀጥል በጉዞ ላይ ደከመኝ ሰለቸኝ የሚል አንድም ጦር አልነበረም። ሁሉም በወኔ በልህ ነው የተንቀሳቀስነው። ምክንያቱም አንድ ትልቅ እሴት አለን። አንደኛው ከራስ በፊት ለሕዝብ በጭንቅ ጊዜ ራስን አስቀድሞ መሰዋት እንዳለበት ጀግንነትን መላበስ ያለበት መሆኑ እሱ እሴት ነው። ከዛ ተነስቶ ሰራዊቱ በቃ በወኔ በደስታ በመፈቃቀርና በመተሳሰብ በመደጋገፍ የደከመው እየተደጋገፍን ጉዟችን ቀጥለናል። ህዝቡም በደስታ ተቀብሎናል። አንዳንድ አካባቢዎችን ሰብሰብ እያደረግን ቢያንስ እንኳ ያልሆነ ወሬ ማውራት እንደሌለበት፣ ጠላትን ማስተናገድ እንደሌለበት፣ ትላንት ሲገዛን የነበረ ዛሬም እደግማቸዋለሁ እያለ አይናችን እያየ ለምንድን ነው የምንቀበለው የሚለውን ስንነጋገር እውነት ነው በሚል እያሳመን ቀጥለናል።
ኮን ከተማ ላይ ከአሸባሪው ቡድን ጋር ውጊያ ያደረጉት የጣና ብርጌድ ሁለተኛ ሻለቃ አባላትና ሻለቃው ከበላይ አካላት ትዕዛዝ በተሰጣቸው መሰረት ወደ ጋሸና ግንባር በመግባት ላይ ያሉ ከጠላት በተተኮሰ ከባድ መሳሪያ ተመተው ከባድ የአካል ጉዳት ደርሶባቸዋል።
ኮን ሄደን ገብተናል። ልዩ ኃይሉ ማለት ነው። ኮን ላይ ስንገባ አሁን በ5 ደቂቃ ውስጥ ጎብኝተው ተመልሰዋል ተባለ። አለፍነ፣ ከተማውን አለፍነ። ከተማ ምናምን ምናምን አላልንም፣ አለፍነ። ከከተማው ፊት ለፊት ምሽጋችን ሰራን። ኃይለኛ ዝናብ ነበረ፣ በረዶ ጭምር ምንም ወደዚህ ወደዚህ የሚባል ነገር የለም። ምሽጋችን ሰርተን ስንጠብቅ አደርን። ከመጡም ለመፋለም ዝግጁ ነው የነበርነ። አደርን። ጠዋት 2 ሰዓት አካባቢ 1 ሰዓት ተኩል መከላከያ 30ኛ ክፍለ ጦር መጡ። ሞርተርም ጠመዱ፣ ዲሽቃም ጠመዱ። እግረኛውን ቦታ ሲይዘው የተወሰነ ደቂቃ እንደቆየን ነው ወዲያው ጁንታ ከቻለ ውጊያው ተጀመረ ማለት ነው። ከዚያ ያንን ውጊያ ያው መደረግ የሚገባውን እያንዳንዱ አመራር መስራት የሚገባውን ስራ ሰርቷል። እየሰራን ውለናል። አንድ ቦታ አስለቅቀን ያዝነ መከላከያ ጋር አጋር በመሆን አደርን ዋልን። በበነገታው እንደገና በሶስተኛው ቀን አሁንም ወደ ጋሸና መግባት አለባችሁ የሚል ትዕዛዝ ስለተሰጠ ቀጠልን። በጣም አደገኛ ነው የነበረ። መቶ አለቃ ገረመውና መቶ አለቃ ብርሃኑ የሚባሉ ኃይል አመራሮች እኔ ጋር አሉ አጋር። አንድ ቦታ ላይ በጣም አስቸጋሪ ነው የነበረ። መቶ አለቃ ብርሃኑ 20 ሰው ይዘህ ይህን ማፍረስ አለብህ የሚል ትእዛዝ ሰጥቼዋለሁ። በዛ ትእዛዝ መሰረት ሂዶ ለመከላከያ በጣም ማነቆ የነበረ ቦታ ነው፣ አስቸጋሪ ቦታ። ያንን ሂዶ አፍርሶ ለመከላከያ ለ30ኛ ክፍለ ጦር አስረክቧል። በጣም ከፍተኛ ምስጋና የተቸረለት ስራ ሰርተን ያን ሁለተኛውን ድል ተጎናጽፈናል። እዛ ላይ አሁንም አድረናል። ይሄ እነዚህ የሆኑት በ10 እና በ11 አዎ ነሐሴ እና በ12 ቀጥሎ ተባለ። ቀጠልነ፣ ድል እያገኘን እየቀጠልነ ጋሸና ከከተማው ልንገባ ስንል ከከተማው ወደዚህ የሆነ ድልድይ አለ። እግረኛው ገብቷል። እኛ ግን ገና አልገባንም። ታንኮቹን ይዘን እየተከተልን ነው። እዛ ላይ ወደ 5 ሞርተር ቅንቡላ ተወረወረና ያው መጀመሪያ የተወሰኑ ጓዶች ተጎድተዋል። ያንን ለማሻሻል ወደ ላይና ወደ ታች እየሮጥኩ ባለሁበት ቁም ነገር የሚባለው ጓደኛዬ እኔ ጋር የነበረ አረና አንሳይ ሲል ሩጭ ሄጄ እሱን አነሳለሁ ሲል ያው እጣ ፈንታው የኔም ድርሻዬን እዛ ላይ ተቀብያለሁ ማለት ነው። ያው በሂደቱ ደሴ ቦሩ ገብቻለሁ። ከደሴ ቦሩ ደግሞ ባህር ዳር ያው ገብቻለሁ ማለት ነው። አንዱ የተመታሁት እዚህ ጭንቅላቴን ነው በዚህ በኩል፣ ሁለተኛው በዚህ ነው፣ ሶስተኛው ይሄ እግሬ ቅርጭምጭምቴ እዚህ ነው የተመታሁት። ይሄ አሁንም አልወጣም፣ ፍንጣሪው አለ። ዋናው ቀጠሮም ይሄ ነው። ሌላው ደግሞ ይሄን ነው፣ ቅርጭምጭምቴን ነው። ሁለቱም ቅርጭምጭምቴን የተመታሁት፣ ሁለቱም ደግሞ የጭንቅላቴ አሁን በቅርብ ቀን አውጥተውልኛል። ኦፕሬሽን አድርገው መጀመሪያ ወጥቶ ነበር፣ እንደገና ተቋራጭ ቆይቶት ፈነዳ፣ እንደገና ወጥቶልኛል። አሁን ይሄኛው አልወጣም፣ ያው በቀጠሮ ይወጣል ተብሎ የሚታሰበው ተስፋ አለኝ። እንግዲህ ከሆነም እንደዛ ነው፣ ካልሆነም ደግሞ ከኔ በታች የተጎዱ በርካታዎች ስላሉ እኔ እንደተመታው አልቆጥረውም። ለእግዚአብሔር ምስጋና ይግባው፣ ደህና ነኝ። ያየሁትንም የምፈልገውንም ተንቀሳቅሼ እየበላው እየጠጣው ከወንድሞቼ ከእህቶቼ ጋር እየተጫወትኩ ስለሆነ ፈጣሪዬንም አመሰግነዋለሁ። ከጓደኞቼ ጋር በደስታ እገኛለሁ።
በአንዳንዶቹ ስለ ጦርነቱ የሚሰጡ አሉታዊ አስተያየቶች የሰራዊቱን ሞራል የማይገነቡ በመሆናቸው ህብረተሰቡ ከነዚህ አይነት የተዛነፉ አስተያየቶች ተቆጥቦ ለሰራዊቱ ደጀን መሆን እንዳለበትም ሻለቃው ይመክራሉ።
አንዳንድ ሰዎች ስለ ወታደራዊ ethics ኡ ምንም እንደሚል ሳያውቁ እያለ መንግስት እንዲህ ቢያደርግ፣ አመራሩ እንደዚህ ቢሰራ፣ እንደዚህ ቢሆን እኮ ባይሸሹ እየሸሹ እኮ ነው የሚል አባባሎች አሉ። እነሱ ባለማወቅም ነው፣ አንዳንዶቹ ባለማወቅም ነው። ወታደራዊ ሳይንስና ጥበብ ለባለሙያው ቢሰጥ፣ በቦታው ላይ ላለ ሰው፣ ጉዳዩ ለሚመለከተው ሰው ቢሰጠው መልካም ነው። መንግስትም እኔ፣ አንቺ፣ እሷ ተደምረን ነው መንግስት የሚሆነው። አቅጣጫ የሚመራ ሰው ነው የተመረጠ እንጂ ሁሉም እዚህ ያለ ሰው ስለ አገሩ መንግስት ነው። እዚህ ላይ ይህን ብዬ አንዳንዶቹ ዝም ብሎ የተዛባ ወሬ መንግስት እንደዚህ እያደረገ ነው ወይም ደግሞ የሚመለከተው አመራር እንደዚህ ስላልሰራ ነው የሚል አለ። በእርግጥ ይህን ስል ከውስጥ ያሉቱ መሰናክሎች ማነቆዎች የሉም ማለት እንዳልሆነ ግን ትረዱኛላችሁ ብዬ አምናለሁ። ማንም ሰው ይረዳዋል።
አሸባሪው ቡድን ስልጣን ላይ በነበረበት ጊዜ ጀምሮ ኢትዮጵያን ለመውጋት ሲዘጋጅ እንደነበር የሚያስታውሱት ሻለቃ ድንቁ የመከላከያ ሰራዊት አባል በነበሩበት ጊዜም በተለይ የአማራ ተወላጆች ላይ ተጽዕኖ ይደረግ እንደነበረ ይናገራሉ።
ሰው አሁን እንደተዋጋን ውጊያው አሁን እንደተጀመረ አድርጎ ነው የሚያስበው። ውጊያው ከ27 ዓመት በፊት ነው። ውጊያውን ሲያቅዱ የመጀመሪያው ዓላማ አማራን ማጥራት። በወቅቱ በደረጃችን እነሱ አዋጊ ናቸው፣ እኛ ተዋጊ ነን። ውጭም ውስጥም ዘመናዊ መሳሪያም ዘመናዊ አስተሳሰብም እውቀትን እነሱ ቀድመው ለመቀበል ሲሉ አማራን ማስወገድ ነው ያደረጉት። አሁን አፈሙዝ ወደኛ ዙሮ የተተኮሰበት ነው፣ ጥይት የፈነዳበት ነው። አሁን ውጊያው ፊት ነው የተወጋ። እኛ እየደማን፣ እኛ እየቆሰልን፣ እግራችን እያጣን በውጊያው አስቀድሞ የሚልኩን አብሬ እኛ ነን። ድል ስናመጣ ግን የሚሸለሙበት እነሱ ናቸው። ያ እየሆነ እያለ እነሱ ይህንን አጥንተዋል። ድል ስናመጣም ነገ ለእኛ ምን ይደርሰናል የሚለውን ቀመር እየቀመሩ አስቀምጠው ስለነበረ አይ ይሄ ከሆነ እነሱን ቶሎ ማስወገድ፣ አንደኛ ዘመናዊ ወታደር እንዳይኖር ከመከላከያ ላይ ዘመናዊ ወታደር ካለ ነገ ሲሄድ እኛን ነው የሚዋጋን በሚል አስቀድመው መንጥረው አውጥተውናል። ሁለተኛ ዘመናዊ መሳሪያ፣ ዘመናዊ ሰው ከዛ ውስጥ ካለ ዘመናዊ መሳሪያም አብሮ ይዞ እንደሚወጣ ስላሰቡ ዘመናዊ መሳሪያም ይዞ እንዳይወጣ የክልሉ ኢኮኖሚ እንዲመናመን ቀመር ቀምረዋል። ይሄን በመቀመራቸው አማራ የተባለ ከትንሽ እስከ ትልቅ መንጥረው አውጥተዋል። ውጊያው የዛን ጊዜ ነው። አንዳንድ ንቃተ ህሊናቸው እንዲያ ያለ ሰዎች ሲናገሩ የትግራይ የበላይነት አለ፣ ትክክል አይደለም፣ ብሔርን ማዕከል ያደረገ አይደለም ብሎ ሲናገር በተለያየ ፈርጅ እየሰጡ አንተ ግንቦት ሰባት ነህ፣ አንተ ቅንጅት ነህ እያሉ እየፈረጁ ጠንከር ያለ እሱን የሚወዳደረው እኩል ማዕረግ ያላቸው እኩል አቋም ያላቸው የስራ አፈጻጸሙ እንኳ የተሻለ አማራ ቢሆን የተሻለ ሰው ተብሎ የሚመለመለው ለማንኛውም ጥቅማ ጥቅም ትግሬው ነው። ምክንያቱም ያን አማራ ሀይ እያሉ አሳደጉት ነገ ላይ አዋጊም ተዋጊም ስትራቴጂ መሪ ሆኖ እነሱ ሊዋጋቸው እንደሚችል ቀመሩን ቀምረው የሰሩት ስራ ነው። ይሄ ስለሆነ ውጊያው ዛሬ እንደተጀመረ አድርጋችሁ እንዳትረዱት።
በእኔ መቁሰል የሀገሬ ሕዝብ ሰላም ውሎ ማደር ከቻለ ደግሜ ደጋግሜ ለሀገሬ ሞታለሁ የሚሉት ሻለቃ ድንቁ ቢረሳው ሁሉም በየተሰማራበት ለሀገሩ ሰላም የበኩሉን ማድረግ አለበት ይላሉ።
ስለ እኔ ጉዳይ አሁንም በጣም ደስተኛ ነኝ። ብሞትም ሞትኩ አልልም። ብቻ ኢትዮጵያ ነጻ ወጥታ ትክክለኛ ትክክለኛ ሰዋን አውቃ የህግ የበላይነት ጸድቆ ህዝቧ በሰላም መኖሩ እኔ የሚኖር ከሆነ አሁንም እኔ ተመትቻለሁ ቦርድ ምናምን አልልም። አሁንም እኔ የምፈልገው የተወሰነ በደንብ ቢያንስ እንኳ የሆነ ሁኔታ ቢፈጠር ለሰው ሸክም ሳልሆን ራሴን ችዬ ተንቀሳቅሼ እንደው መምራት የሚገባኝን ለመምራት የሚያስችለኝ እንቅስቃሴ ስለምፈልግ ነው እንጂ እኔ የምፈልገው አሁን ግንባር ነው። አሁንም ቢሆን ማለት ነው። እኔ እድሜ በመግፋቱ ብቻም ሳይሆን በጣም ትልቅ ፍላጎት ያለኝ ህዝቤ ሰላም ውሎ ሰላም እንዲያድር በጣም ደስተኛ ነኝ። ደግሞ በመመታቴም ደስተኛ ነኝ። ሰው የቀመሰው መቅመስ ትልቅ ትምህርት ነው። ለሰው እንዲያዝን ያደርገኛል። ለሰው እንዲያስብ ያደርገኛል። ወንድሜ የቀመሰውን ጽዋ እኔ መቅመሴ በርካታ ትምህርት ታገኛለሁ፣ ያስተምረኛል። ሁኔታው ከተመቻቸ ወደላ በሆንም ግን ምንጊዜም ቢሆን ብኖርም ባልኖርም ስራው ይሰራል ብዬ ነው የማምነው። ትልቁ ተስፋዬ በቃ መጀመሪያ ያጎረስኳቸው ጥሩ ስንቅ ስላለ ያን ስንቅ ይዘው ጥሩ ስራ እንደሚሰሩ እምነቴ ነው። ሲቀጥል እንደው ሁሉም ሰው ስለ ሀገሩ ቢጨነቅ ቢያዝን ቢያስብ፣ በተለይ ወጣት አሁን እንዴ እኛ ካልቆሰልንላት እኛ ካልሞትንላት ሀገር ስሙ ዝም ብሎ ባንዲራ ጨርቅ መቆሙ ምን ያደርጋል? ለምንድን ነው ትናንትና ሲገዛን የነበረ ዛሬ እንዲገዛን ለምን ቦታ እንሰጠዋለን የሚል አሁንም ቢሆን እኔ የምፈልገው ራሴን ብቻ ለተወሰነ ጊዜ ማገገምና ተመልሼ ሄጄ ግዳጁን እስካለው ድረስ ብሞትም ብኖርም እንደሞትኩ አልቆጥርም፣ እንዳለው ነው የምቆጥረው። ብሞትም ብቻ ጁንታ እንደው እድል አግኝቶ ተመልሶ በአማራ ሕዝብ ላይ በጫንቃ ላይ እንደ በሬ ጠምዶ ማረስ የለበትም።
የአባቶቻችንን ታሪክና እሴት በመድገም ያልገዛም ባይነት መንፈስን መላበስ የዚህ ትውልድ የቤት ስራ መሆን አለበት። በተጨማሪም ወጣቱ የመከላከያና የአማራ ልዩ ኃይልን በመቀላቀል የክልሉንና የሀገሩን ሕዝብ መታደግ አለበት የሚል መልእክት አላቸው ሻለቃ ድንቁ ቢረሳው።
አማራ ሆደ ሰፊ ነው፣ ምሁርም ነው። ሳይማር የተማረም ነው። ተምሮም ተማሪ ነው፣ አዋቂ ነው፣ ሊቃውንት ነው። ሳይማርም አባቶቻችን ሳይማሩም ፊደል ሳይቆጥሩም ምሁር ናቸው። አስፍቶ ያስባሉ። እርጉዝ አይገሉ፣ ሕፃን አይገሉ፣ አካለ ስንኩል አይገሉ፣ መነኩሴ አይገሉ፣ ቤተክርስቲያን አያፈርሱ። እነሱ ግን እሱ አይደሉም። ይህንን አሜን ብሎ የሚቀበል ህዝብ እንዲኖር መፍቀድ የለበትም። ሲቀጥል እኔ በየትኛውም ጊዜ መከላከያ መጠንከር አለበት። የአማራ ልጅ መከላከያ ላይ በሰፊው አለመኖር ነው። እነሱ ተኩሱን ሲጀምሩ ውጊያውን ሳይሆን ተኩሱን ሲጀምሩ ሙሉ ዘመናዊ መሳሪያ ይዘው ነው፣ ዘመናዊ የሰለጠነ የሰው ኃይል ነው ይዘው የሄዱ። ስለዚህ ወደ መከላከያ መግባት አለበት። ልዩ ኃይሉን ማጠናከር ያስፈልጋል። ማንም ይሁን ማንም ስለ አማራነቱ ሊኮራ ይገባዋል፣ ሊያስብ ይገባዋል። ስለሱ መጎዳት ሳይሆን እሱ በመጎዳቱ የነገ ልጆቹ ውርስ አውርሶ መሞት መቻል አለበት።
ተመልሰናል አድማጮቻችን፣ የምንገኘው የሰላም ድምጽ የሬዲዮ ፕሮግራም ላይ ነው። እያደመጣችሁን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ስለ በዓል በመግቢያችን አንስተን ነበር። የዲያስፖራዎችን መምጣት ማያይዘን አንስተናል። በተለይ እንግዲህ ዲያስፖራዎቹ በክልሉ የተዘጋጁ የጉብኝት መርሃ ግብሮች እንዳሉ ሰምተናል። ይህን አስመልክቶ የክልሉ ፖሊስ ኮሚሽን ዝግጅት ስለማድረጉም እያወራን ነበርና ከዲያስፖራዎቹ ወይም ከሌላው የህብረተሰብ ክፍልስ ምን ይጠበቃል የሚለውን በትንሹ ብናነሳ ደስ ይለኛል።
ጥሩ ነው። እንግዲህ ከዲያስፖራዎቹ በአብዛኛው ትኩረት የሚያደርጉባቸው ጉዳዮች ተብለው የሚታሰቡት በአማራ ክልልና በአፋር ክልል ላይ የወደሙ አካባቢዎችን መጎብኘትና መልሶ ለመቋቋም ደግሞ የራሳቸውን አሻራ ያሳርፋሉ ተብሎ ይጠበቃል። ከወደሙ ተቋማት መካከል ደግሞ የፖሊስ ተቋማት የሚጠቀሱ ናቸው።
አዎ፣ እንግዲህ ከምንም በላይ የፖሊስ አገልግሎት ከሁሉም በፊት እንግዲህ ቀድሞ በሁሉም አካባቢዎች ተጀምሯል። ቢሆንም ግን ይህ ወራሪ ቡድን ሁሉንም ተቋማት ውድመት አድርሷል። ዋነኛ ኢላማ አድርጎ ውድመት ያደረሰባቸው የፖሊስ ተቋማት ናቸው። የልዩ ኃይል ካምፖች፣ የአድማ ብተና ካምፖች እንዲሁም የፖሊስ ጽሕፈት ቤቶች አጠቃላይ እስከነ ዶክመንቶቻቸው ከፍተኛ ጉዳት መድረሱን እንግዲህ ከዚህ በፊት በተለያየ መንገድ ገልጸናል እና አሁንም ቢሆን ይህን ጉዳት እንግዲህ እነዚህ ዲያስፖራዎቻችን እንዲመለከቱትና በተለይ
ደግሞ እገዛ እንዲያደርጉ መልሶ ለማቋቋም በቻሉት መጠን በገንዘብም በሀሳብም እንዲሁም ደግሞ የወደሙ ቁሳቁሶችን በማሟላት እገዛ እንደሚያደርጉ ተስፋ እናደርጋለን።
ወደ ተከታዩ ጉዳያችን እናንሳ።
ተከታዩ ፕሮግራማችን ወደ ጋሸና ግንባር ይወስደናል። በጋሸና ግንባር ተጋድሎ ያደረጉ የፖሊስ አባላትን ተሳትፎ ባልደረባችን ተስፋሁን ውበቴ ወደ ስፍራው አቅንቶ ተከታዩን ዝግጅት አሰናድቶልናል። አብረን እንከታተል።
ዋና ሳጅን ስሜን ታዬ እባላለሁ። የጋንታዋን አመራር ነኝ። እንደ ፖሊስ ያው ግዳጅ ቀጠና ተሰጥቶን ነበር። ከቁር አንበሳ ግዳጅ ቀጠና ጀምረን ነው እዚህ የደረስነው። ስለዚህ ጠላትን ያው እግር በእግር እየተከታተልን ከመከላከያ ከሚሊሻ ጋርና ከህብረተሰቡ ጋር በመሆን ያው ይሄን የምታዩትን አካባቢ ወረዳችንን ነጻ አድርገናል ማለት ነው።
ምክትል ኮማንደር ጌታዬ ተመስገን እባላለሁ። የ34ኛ ክፍለ ጦር የሚኒሻ እና የፖሊስ የነዚህ የተደራጁ የአንደኛ ብርጌድ ምክትል ኃላፊ ነው። ፖሊስ እስከ ቦታው ድረስ በመውረድ የፖሊስ አመራር ተነሱ እስከ አባላት ድረስ ማለት ነው። እስከ አባላት ድረስ ጋሸና እስክንገባ ድረስ በተለያየ አደረጃጀት ፖሊሶች ከሚኒሻና ከመከላከያ ጋር እኩል ጎን ምሽግ ሰብረው ፊት አግኝቻቸዋል እና እዚህ ድረስ መስዋዕትነት ከፍለዋል። በሻለቃ መሪነት፣ በብርጌድ መሪነት፣ በሻምበል መሪነት፣ በመቶ መሪነት እንዲሁም ግንባር በማዋጋትና በመዋጋት ፖሊስ ከመቼውም በላይ በተለይ በዚህ ግንባር በጋሸና ግንባር ላይ መስዋዕትነት ከፍሏል። እኩል ድርሻ ተወጥቷል የሚል አስተያየት መስጠት ነው።
ስሜ ምክትል ሳጅን ጌታሰው እባላለሁ። እንግዲህ አሸባሪው ህወሓትን ለመደምሰስ እስካሁን ድረስ ያደረግነው ትግል ከአጼዋ ጀምሮ እስከዚህ ድረስ እስከምን ድረስ በከባድ ውጊያና ተጋድሎ ነው። እንግዲህ ፈተናዎችን ተቋቁመን እዚህ ደርሰናል።
ሳጅን ያለ ሰዳይ ነው እባላለሁ። አጠቃላይ ፖሊሱ እንዳለ ተጠርንፈን ከመቄት ወረዳ ጀምረን በቁር አንበሳ በነበረው ምሽግ ከ51ኛ ክፍለ ጦር ጋር አብረን በመጠርነፍ በስተ ዳውንት በኩል ጠላት ስለነበር በሮችን በመዝጋት አርቤት ላይ ከቋና እንዲሁም የነጃ መስመሮችን በመዝጋት አሁንም እዚህ ኮን ላይ ቀድመን ጠላት ባለበት ቦታ በመግባት ጠላት እየፈረጠጠ ወደ ላይ የሄደበት መንገድ ነው ያለ።
ሳጅን ወርቅ አፈራው ሙሉጌታ እባላለሁ። የሰሜን ወሎ የዋድላ ወረዳ ፖሊስ አባል ነኝ። ጁንታ ከሐምሌ 29 ጀምሮ ነው የገባው፣ የጠላት ቡድን ማለት ነው። ከዛ ጀምሮ ቦታው ሲያዝ ለሁለትና ለሶስት የዋድላ ወረዳ ያው ከመከላከያ ሰራዊት ጋር በመሆን ከመስከረም 7 ጀምሮ ነው የዋድላ ወረዳ ፖሊስ ከ51ኛ ክፍለ ጦር ጋር ተቀላቅለን ምሽግ ይዘን ያለ ነው እስካሁን ለ3 ወር ያህል ማለት ነው። ደከመ ሰለቸን ሳንል ምሽግ በመያዝ ራበን ጠማን አላልንም በሰዓቱ። ምክንያት የኛን የአማራ ህዝብ እንደ ኢትዮጵያ ማለት ነው፣ በተለይ እንደ አማራ ህዝብ የተጨፈጨፈ፣ ህዝቡ የተጨቆነበት፣ ንብረት የወደመበት፣ ሴቶች እህቶቻችን የተደፈሩበት፣ አባቶች እናቶች የተንገላቱበት ያንን ለማዋጣት ጁንታውን ለማባረር ምሽግ ይዘን እስካሁን አለ።
ጎበዜ የጫካው ንጉስ፣ ጎበዜ ናፈጣጠሩ፣ ጎበዜ ትንፋሹ ገዳይ።
ፖሊስ አንደኛ ኃላፊነትን በመቀበል የመጀመሪያው፣ ሁለተኛ ወደ ግንባር ለመሄድ ወደ ኋላ ሆና እንኳ ስንላቸው በፊት በፊት በመሮጥ ማለት ነው። እንደውም እምቢ እያሉን ማለት አፊት አብረን ነው ምንሄድ። አሁን ራሱ ወደ ኋላ በል ብትለው እሺ አይልም፣ ወደፊት ነው የሚሄደው።
ሁሉም ፖሊስ ማለት ትችላለህ። የፖሊስ ጀግንነት ወይም የነበረን የውጊያ ሂደት ላይ በተመለከተ የሚገርም ሞራል ነው የነበረው። ምክንያቱም ህብረተሰባችን ተበድሎ ነበር፣ ሴቶች ተደፍረዋል፣ ንብረት ተዘርፏል፣ ሁሉ ብዙ ነገር ውጣ ውረዶችን ስላሳለፈ በሚገርም የውጊያ ሞራል ነበር እዚህ የደረስነው ማለት ነው። ስለዚህ አሁንም ቢሆን ግዳጅ ቀጠና ላይ ነው ያለነው። ተቆርጦ የቀረ ወይም የተዝረከረከውን በማጽዳት ላይ ያው ግዳጅ ተሰጥቶን እየጠበቅን ያለነው ማለት ነው።
በጣም ደስ የሚል ነው። በቦታ ሆኖ ላየው ሰው ውጊያ ሲካሄድ እንደታየው በጣም ደስ የሚል ጠላት እየሸሸ የፖሊስ አባላት፣ ልዩ ኃይል፣ መከላከያ እንዲሁም የሚሊሻ አባላት አጠቃላይ በአንድ ተቀናጅቶ በመናበብ ጠላትን ከገባበት ገብቶ ከጉድጓድ እያወጣ እየደመሰሰ ያለበት ሁኔታ ነው ያለ። አሁንም ወኔው ሞራሉ በጣም ደስ በሚል ጠላት ባለበት ቦታ እያነፈነፈ እየተከተለ እየደመሰሰ ያለበት ሁኔታ ነው ያለ።
ጎበዜ ለአገሩ ዳኛ፣ ጎበዜ የማይደፈር፣ ጎበዜ ቀሌት አይተኛ።
ይህ ጁንታ ቡድን በጣም በሚያሳዝነው ሁኔታ ንጹሃኖችን እያንገላታ እየገደለ ባየንበት እኛ እየተከተልን እሱ ከፊት እየሄደ ዙሮ መከላከያው ልዩ ኃይሉን ህዝባዊ ፖሊሱንና ሚሊሻውን ዙሮ መዋጋት ሲሳነው ንጹሃን ምንም የማያውቁ ማህበረሰቦችን እየገደለ ንብረታቸውን እየዘረፈ እንስሳቶችን እየገደለ እንዲሁም የሚወድሙ ቢሮዎችን እያወደመ እየሄደ እየፈረጠጠ ያለበት ሁኔታ ነው ያለ።
እኛ ወረዳ ላይ በነገራችን ላይ በጣም የከፋ ጉዳት ነው ያደረሰው። ምንም የተወለንም ወይም እንትን ያለው ንብረት የለም። ዶክሜንትም ቢሮዎችን ሰባብሯል፣ ዶክሜንቶችን አውድሟል። ያሉ ንብረቶችን ሙሉ በሙሉ በሚባል ደረጃ ከጥቅም ውጭ ያደረገበት ሁኔታ ነው ያለው።
እንግዲህ በዚች ከተማ ላይ ራሱ የወደመው እኔ እንኳን በትንሹ ለመግለጽ በጣም ያቅተኛል። በጣም ከባድ ነው። በቃ ለመዘርዘር ትንሽ በቃ በጣም የሚከብድ ሁኔታ ነው ያለው። እናቶች ተደፍረዋል፣ አባቶች ተሰቃይተዋል፣ ንብረቶች ወድመዋል፣ ኮምፒውተሮች የሉም፣ ወንበሮች የሉም፣ ቤቶች፣ የግለሰብ ቤቶች ተወታደር የማይጠበቅ ሽንት ቤት መጠቀሚያ አድርጎታል። እስቲ
ወንድ የወለደው የአባቱ ልጅ አይሆንም ይላል አይሰጥም፣ አመለኛ ነው ስሙ የሚጠራ ንቅንቅ የማይል ለፈሪ ጉር።
ያለው ቁመና አሁን ላይ እውነት ለመናገር ያለበት የፖሊስ ሰራዊት ቁመና አስተማማኝ በሚባል ደረጃ ነው ማለት እንችላለን። ደረቱን ለጥይት ሰጥቶ ነው እዚህ ድረስ እየደረሰ ያለውና በሚገርም ጀግንነት በሚገርም ሀገራዊ ወኔ ነው እየተንቀሳቀሰ ያለው። ሁሉም የምታዩት መልክዓ ምድሩም ትንሽ አስቸጋሪ ነው። ያው ረሃብ ጥም ቢኖርም ሁሉን ነገር ተቋቁሞ ጠላትን ሙሉ በሙሉ ወደ መጣበት እስከሚመለስ ሳይሆን ከመጣበት ቦታ ላይ ቀብሮ ለመደምሰስ ነው አሁን ያለን ወኔ ማለት ነው።
ወኔው በጣም ቁርጠኛ በቆራጥ ነው እየተንቀሳቀሰ ያለው። እንግዲህ ይሄ ጁንታ ወጥቶ እንዲሄድ ሳይሆን እግር በእግር ተከታትለን እዚያው በገባበት እንዲቀር የማድረግ ስራ ሁሉም ቆርጦ ተነስቷል።
አሁንም ቢሆን ለወደፊት ይህ ነቀርሳ ጠላት ለአማራ ክልል ብቻ ሳይሆን ለኢትዮጵያ ነው። የኢትዮጵያ ጠላት ስለሆነ እስከ መጨረሻው ነገር እንዋጋለን። ምክንያት ንብረታችን ወድሟል፣ ሰብላችን ወድሟል። በቆላው ብታዩት፣ በዚህ ወርዳችሁ ብታዩት ንብረት የለም። አርሶ አደሩ ያፈራውን ንብረት ፍየል፣ በግ፣ በሬ እየነዳ ነው እንትን እያለ ያለ። በተለይ ከወልዲያ ጀምሮ የመጣ ማህበረሰብ፣ ተቸግሮ የመጣ ማህበረሰብ ቅሚያ የቀማበት፣ ኪስ የዘረፈበት፣ ሞባይል የቀማበት፣ የተደበደበበት፣ የተረሸነበት ነው። አሁንም ቢሆን እኛ ጠላትን ወደ ኋላ የምንመለሰው ነገር የለም። ለአንድ ለፖሊስ ወይም ለአንድ ግለሰብ ተብሎ አይደለም። እስከ መጨረሻው ድረስ እንሄዳለን። ይሄን ነቀርሳ ለማጥፋት አሁንም አለን። እዚህ ላይ ወረዳውን ለማጽዳት መጥተናል። አሁንም ቢሆን ወደ ግንባር ፈቃደኛ ስለሆነ በአደረጃጀት እንጓዛለን። አሁንም
ወንድ የወለደው የአባቱ ልጅ አይሆንም ይላል አይሰጥም፣ አመለኛ ነው ስሙ የሚጠራ ንቅንቅ የማይል ለፈሪ ጉር።
ይህ ጠላት የአማራ ክልል ወይም የአፋር ክልል ጠላት ብቻ ስላላደለ ሁሉም የኢትዮጵያ ሕዝብ በሚመቸው በመከላከያም ሆነ በልዩ ኃይልም ሆነ በመከላከል ሕዝብ ተነስቶ ይህንን አሸባሪ ቡድን አይቀጡ ቅጣት ቀጥቶ ማስተማር ወይም ታሪክ መስራት አለበት ብዬ ነው የማስበው። የአባቶቻችን ታሪክ መደገም አለበት ብዬ ነው የማስበው።
ለወጣቱና ለህዝቡ መልእክት የማስተላልፈው ከሰራዊቱ ጎን ሆኖ እየተከተለ ጎን በጎን ያለውን እንደዚህ የቀሩትን እነሱን የመልቀም ስራ እንዲያግዘን ጥሪዬን ማስተላለፍ እወዳለሁ። ሌላ በሚፈልገው የሙያ ሰራዊት መግባትና መዋጋትን እንደሚችል ጥሪዬን ላቀርብ እወዳለሁ።
የኢትዮጵያ ሕዝብ የደረሰው ጉዳት በጣም የሚያሳዝን ቢሆንም ነገር ግን እስከ መጨረሻው ድረስ ካልቀበርነው ነገም ተንኮሉን ስለማይተው ለአማራ ሕዝብ እንዲሁም ለኢትዮጵያ ሕዝብ ማስተላለፍ የምፈልገው ሁሉም በአንድነት ተሰልፎ እስከ መጨረሻው ድረስ ጠላት ከገባበት ጉድጓድ አውጥቶ ንጹሐኑን በማዳን በኩል ትልቅ ድርሻ መስራት አለበት ማለት እፈልጋለሁኝ። እንዳጠቃላይ የኢትዮጵያ ሕዝብ ይህንን አሸባሪ ቡድን ባደረሰው ክፋት ወደኋላ ሳይሸመቀቅ እስከ መጨረሻው ድረስ አውድሞ ልማቱን ማረጋገጥ አለበት የሚል ነገር አለ።
ወይ ንቅንቅ ወይ ንቅንቅ ጀግና ወይንም ወይ ንቅንቅ ወይ ንቅንቅ ጀግና ወይንም ወይ ንቅንቅ።
አድማጮቻችን፣ እየተከታተላችሁ የምትገኙት ሳምንታዊ የሰላም ድምጽ የሬዲዮ ፕሮግራማችን ነው። ከኛ ጋር በመሆን ዝግጅቶቻችን እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን።
የፊታችን አርብ እንግዲህ የገና በዓል የሚከበር ይሆናል።
አዎ፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ እንላለን። በዚሁ አጋጣሚ የሰላም ድምጽ የሬዲዮ ፕሮግራምም ልዩ የበዓል ዝግጅት አጠናክራ በበዓል ቀን የምትገኝ መሆኑን ለመጠቆም እንወዳለን።
ስለዚህ እንግዲህ በሂደት በሚገለጸው በማስታወቂያ በምንገልጸው መሰረት የበዓል ዕለት ልዩ ዝግጅታችን እንዲታደሙ በዚህ አጋጣሚ እንገልጻለን። ከዚህ ባሻገር ግን በዓሉ እስኪደርስ ባሉት ቀናት ግብይቱ በሁሉም መስክ እንግዲህ ደርቶ ይውላል። ስለዚህ ከዚህ አንጻር ሊከሰቱ የሚችሉ ጉዳዮች ላይ ደግሞ ራስን መጠበቅና መጠንቀቅ ፖሊስ ሁል ጊዜ የሚያሳስበው ጉዳይ ነው። በግብይቱ በየትኛው መንገድ ከማታለል ከማጭበርበር ድርጊት ራስን መጠበቅ ያስፈልጋል እንላለን።
የትራፊክ መጨናነቆች እንዳይከሰቱ መደበኛ የትራንስፖርት ክፍያዎች እንዲኖሩ በዚህም ላይ ጥብቅ ክትትል የሚያደርግ መሆኑን በዚሁ አጋጣሚ ለመግለጽ እንወዳለን።
ተከታዩን ፕሮግራም ለአድማጮቹ እናስተዋውቅ። እንግዲህ ወረራው በተፈጸመብን ጊዜ የተደረገው ተጋድሎ ሁልጊዜም ቢሆን በታሪክ የሚዘከር ነው። በሁሉም አካባቢዎች በሁሉም አካላት ጥምር የተደረገ ተጋድሎ ነውና ህዝብ እንደ ህዝብ አንድነት በአንድ ድምፅ ወራሪን የመከተበት ሁነት ታዝበናል። ከነዚህ መካከል የአንጾኪያ ገምዛ የጥምር ጦር ትልቅ ቦታ የሚሰጠው ነው።
በአንጾኪያ ገምዛ ወረዳ ላይ ተገኝቶ ባልደረባችን በኃይሉ ገዛኸኝ ያዘጋጀው ተከታዩን መሰናዶ ደግሞ አብረን እንከታተል።
ዛሬም እንደገና ነገም እንደገና የቅድመ አያቶቼን የአባቶቼን ዝና ቆሞ የሚያስከብር የሚያደርግ ገናና ይወለዳል ጎበዝ፣ ይወለዳል ጀግና፣ ይወለዳል ጀግና።
የሽብር ቡድኑ ህወሓት እስካሁን በተለያዩ ስፍራዎች ያደረሰው የሰብአዊ ጥሰትና ቡድኑ በንጹሃን ላይ ግልጽ የሆነ የጅምላ ጭፍጨፋ ሲፈጽም ቆይቷል። በግፍ ከገደላቸው ንጹሃን ባልተናነሰ መልኩም ኢሰብአዊ ጥቃቶችም የበርካቶችን ህይወት አጨልሟል። ይህ አሸባሪ ቡድን በሰሜን ሸዋ ዞን አንጾኪያ ገምዛ ወረዳ ለመውረር ጥረት ቢያደርግም አይቀጡ ቅጣት ሰንዝረውበታል። ከአንጾኪያ ገምዛ ወረዳና የኦሮሞ ብሔረሰብ አስተዳደር ዳዋ ጨፋ ወረዳን መሀል ለመሀል አካፍሎ የሚገኘውን የባቡር ሀዲድ ምሽግ በመስራት በሁለት አቅጣጫ የመጣውን ጠላት ደምስሰውታል።
ስራቀው እንደሰላቀው እባላለሁ። የፋኖ አስተባባሪ ነኝ። ሚኒሻ እና ከፖሊስ ተጠባባቂ ኃይል አብረን በጋራ ስንታገል ነበረ። በዚህ ጋራ ላይ መጥቶ ነበረ የጁንታ አባል ውጊያ በከፈተበት ሰዓት የኛ የተጠባባቂ ኃይልና ሚኒሻ ፖሊስ ሆኖ በዚህ የመጣውን አይቀጡ ቅጣት ቀጥቶ መልሶት ወደ ማንኛውም ህብረተሰብ ሁሉም እንዳለ ገጀራም ያለው መሳሪያም ያለው ሁሉም ወጥቶ ይሄንን ቀጠና ይሄን ምሽግ ከዳር እስከ ዳር ይዞ ሲጠብቅ እንደነበረና የሱ ምሽግ አስለቅቀን እነሱ ምሽግ ላይ የገባንበት ደረጃ ነበር የነበረው። ውጅቡን የነበረበትን ምሽግ አስለቅቀን እዛ ድል አድርገናል።
ሳጅን ሞገስ በቀለ እባላለሁ። የአንጾኪያ ገምዛ ወረዳ ፖሊስ ጽሕፈት ቤት አባል ነኝ። ጁንታው ወደዚህ ወረዳ ሲመጣ ሁለት ጊዜ ነው። የመጀመሪያው ጥቅምት 23 ቀን ወደዚህ ቀጥታ በዚህ ወረዳ ላይ ይሄንን ወረዳ ለመውረር አስቦ እየመጣ በነበረበት ሰዓት ከሚሊሻ፣ ከፖሊስ እና ከሰላም አስከባሪ ሆኖ የኛ ባልደረቦች በዚህ በግራ በኩል በሚታየን ተራራ ላይ ቦታ በመያዝ ተታኩሰው ተመልሶ አሁንም ይሄን አጋጣሚ ተጠቅሞ ወደኛ ይመጣል በማለት ይሄን የምታዩትን ይሄን ባቡር መንገድ ሙሉ ሙሉ ሰው ነበር። 24 ሰዓት ነበር የምንጠብቀው። ከነሱ ጋር ተፈናቃይ በመምሰል ጭምር ይገባሉ በሚል ስንፈትሽ የቆየንበት ሁኔታ ነው። ከተማችን በጣም ነበር በተፈናቃዮች የሞላው እና ከነሱ ጋር የተለያዩ ጸጉረ ልውጦች ገብተው ችግር ይፈጥራሉ በሚል ትልቅ ስራ ስንሰራ ቆይተናል። ዳዋ ጨፋ ወረዳ እዚህ ጋር እኛ የሚያዋስኑ ቀበሌዎች አሉ። ሁለት ቀበሌዎች ተረፍና ጉ እኛን የሚያዋስኑ ቀበሌዎች ናቸው። ከነሱ ጋር በተደጋጋሚ የነሱም አመራሮች ወደዚህ እየመጡ የቀበሌ አመራሮች፣ የወረዳ አንዳንድ ያልተበተኑ አመራሮች ወደ ቀበሌ ገብተው የነበሩ አመራሮች ነበሩና እኛ አመራሮች ጋር ይገናኛሉ። ሁለት ሶስት ጊዜ እንደውም ውይይት ተደርጎ በጋራ የመጠበቅ ስራ እነሱም እዚህ አካባቢ የራሳቸውን ኬላ አቋቁመው እንዲጠብቁ፣ ጉራ አካባቢ ያለው በተመሳሳይ እንዲጠበቅ የተደረገበት ሁኔታ አለ።
አዳፌ ማንደፍሮ እባላለሁ። የአንጾኪያ ገምዛ ወረዳ ሚሊሻ ጽሕፈት ቤት ትምህርት ባለሙያ ነኝ። እንደ ወረዳችን የመጣብን ኃይል ከባድ ነበረ። ያው እኛ ግን ሳንፈራ የመከትንበት ሁኔታ ነው ያለው። የሚመጣው ኃይል በጣም በርካታ ነው። በሁለት ሰልፍ ተሰልፎ ዳሩ አይታየንም። እኛ ጋር ሲደርሱ አንዳንድ የአካባቢ ነዋሪዎች እዛ ስለነበሩ ባትጀምሯቸው ይሻላል አችሏቸውም የሚል ሀሳብ እየሰጡ ነበር። እኛ ግን እኛ ሞተን ወረዳዋ ትድናለች እንጂ እኛ አንድ 12 ነበር በወቅቱ አንለቃቸውም ብለን ቀጥታ ተኩስ ላያቸው ላይ ከፈትንባቸው። አንደኛው ሰልፍ ወደ ታች፣ አንደኛው ሰልፍ ወደ ላይ ተበታተኑና የታችኛው እየተታኮሰ እያለ የላይኛው እኛን ከላይ ለመቅደም በተራራው ዞሮ ሊመጣ ሲል ሁለት ሰው ነው ያስቀረነው። እዛ ሁለት ሰው ቦታ ሲያዝንና እነሱ እንዲታኮሱ አደረግንና እኛ ላይ ብሬን ነቅለን ላይ ወጥተን ደግሞ እንደገና በመጡበት አቅጣጫ ተኩስ ከፈትንባቸው። ስናጣድፋቸው ብሬን ሊያጠምዱ እንትን ዲሽቃ ሊያጠምዱ ነበር። ዲሽቃን ሳያጠምዱ አስነቀልናቸውና እየጎተቱት መሸከም እንኳን አልቻሉም። የነሱ ቁጥርና የኛ ቁጥር ሲነጻጸር በጣም በርካታ ነበር። ነገር ግን አልፈራናቸውም። የምኒልክ ልጅ አይፈራም። ሰሜን ሸዋ ድሮም በታሪክ የሚታወቅ ስለሆነ አንድ ሰውም ብንሆን እንገጥማቸዋለን፣ አሳልፈን አንሰዳቸውም። ከዚህም በላይ ብናገኛቸው ደግመን እርምጃ ብንወስድባቸው ደስ ይለኛል።
አስምረው ዳኝ እባላለሁ። የመኮይ ቀበሌ ጸጥታ ዘርፍ ኃላፊ ነኝ። ወረራ በመፈጸሙ መጀመሪያ ወረራ ተወዳጅ ወረራ በመጣበት ሰዓት የኛን ወረዳ አላገኘም። በመሰረቱ አልገባበትም። ያው ቅድም የተጠቀሱት ኃይሎች እዚያ ጎራ ላይ ሆነው ያጠፋ ተኩስ በማድረግ ታጥፎ ወደ ከሚሴ ነው የገባው። ከዚያም በኋላ ህብረተሰቡን በመቀስቀስ ሁላችንም በየድርሻችን ተጸጥታ ኃይሉ ጋር፣ ተፋኖ ጋር፣ ተሚሊሻው ጋር፣ ተፖሊሱ ጋር፣ ተጸጥታ ተሚሊሻ ጽሕፈት ቤት ጋር ግንኙነት በመፍጠር የግል ታጣቂውን በማንቀሳቀስ ያው ምሽግ ይዘን ስንጠብቅ ቆይተናል።
አሳልም መንግስቴ እባላለሁ። በሰሜን ሸዋ ዞን የአንጾኪያ ገምዛ ወረዳ ሰላምና ደህንነት ጽሕፈት ቤት ኃላፊ ነኝ። ወረራውን ለመመከት እንደ ወረዳ የሰራናቸው ስራዎች ማንኛውም አካባቢ እንደሰራው በቂ ዝግጅት ያደረግንበት ሁኔታ ነው ያለው። እንደ ማንኛውም የኛ ወረዳ አንጾኪያ ገምዛ እንደምታዩት ከዚህ ከኦሮሞ ብሔረሰብ ዞን ጋር የሚዋሰንበት ያለበት ሁኔታ ነው ያለው። እዛ አካባቢ ላይ ደግሞ ለብዙ አካባቢ እየተሽለከለገ ኦነግ ሸኔም እንደዚህ የነበረባቸው አካባቢ ናቸውና ከዚህ ጋር ተያይዞ ለኃይል ጥቃት ህዝባችን ላይ እንዳይደርስ በሚል በቂ ዝግጅት ያደረግንበት ሁኔታ ነው ያለው። ከዚህ ስንነሳ እንደኛ የመጀመሪያው ዝግጅት ያደረግነው ምንድነው? ጥቅል ወረራውን ለመመከት ጥቅል አጠቃላይ ማህበረሰቡን በስነ ልቦና የመገንባት፣ ስነ ልቦና ውቅር እንዲኖረው ይሄን ያደረግንበት ሁኔታ ነው ያለው። ስለዚህ ይሄንን የማንነት ጦርነት ሁሉም ሰው መመከት እንዳለበት፣ ሁሉንም የሚመለከት እንደሆነ ይሄን awareness የፈጠርንባቸው ሁኔታዎች ነው ያሉት። ከዛ በመለስ መላውን ጸጥታ አካላችንን የማጠናከር ስራ የሰራንበት ሁኔታ ነው ያለው። በስነ ልቦና፣ በትጥቅ፣ በተለያየ መንገድ ይህንን ስራ ሰርተናል። ይሄ ለራሳችንም ከአካባቢያችን ባለፈ ለሀገራዊ ትግሉም በዛ ደረጃ አስተዋጽኦ እንዲያደርግ የሰራንባቸው ሁኔታዎች በተለያየ ግንባርም ሚሊሻችን፣ ሰላም አስከባሪያችን ወደ ግንባር የገባባቸው ሁኔታዎች አሉ። በሃይማኖት አባት፣ ሽማግሌ በሽማግሌ፣ ወጣት በወጣት፣ ጠቅላላ የጸጥታ መዋቅራችን፣ የፋኖ አባላት፣ የፖሊስ አባላት፣ የግል ታጣቂያችን፣ ሚሊሻችን፣ ሰላም አስከባሪያችን ምሽግ ላይ የገባበት ሁኔታ ነው ያለው። ከዚህ በኋላ ሰው በቃ መሞት አለብህ ብሎ ቆርጦ በመግባቱ መከላከል የተቻለባቸው ሁኔታዎች ናቸው ያሉት።
ያው ስሜ ምክትል ኮማንደር ደምሰው አነጋግሮ እባላለሁ። የአንጾኪያ ገምዛ ወረዳ ፖሊስ ጽሕፈት ቤት ኃላፊ። ህወሓት አሸባሪው የትግል ቡድን አገር ለማበታተን ወደ ጫካ ሲገባ እኛም እንደ ወረዳ ሰፊ የሆነ ዝግጅት አድርገን ሌሎች ግንባሮች ጭምር ሰው በማሰለፍ በጭፍራ ግንባር በተለያዩ ግንባሮች ሰው በመላክ ጭምር ስንሰራ ከቆየንም በኋላ በአካባቢያችን ሌላም ሰፊ የሆነ ችግር ከኦነግ ሸኔ ጋርም ጭምር ያለብን ሰው የትግል ወራሪ ቡድን ወደዚህ ቀጣና ሲመጣ ደግሞ ከወሎ ተንስቶ ወደ ሸዋ ሊገባ እኛን ነው መጀመሪያ የፈተሸን። ህዳር 22 ጀምሮ ወደኛ እንቅስቃሴ በደቡብ በኩል ተረት በምትባል ቀበሌ ወደኛ ወረዳ እንቅስቃሴ ምሽት ላይ ያደረገ መረጃ ደርሰን ከዚያ በኋላ ምሽጉን አጠናክረን ቦታ ይዘን ጠበቅነው። ጠዋት 12:30 ላይ ተኩስ ከፈተ። ምሽግ ጭምር ገብተን እርምጃ የወሰንበት ሁኔታ ነው ያለው። ከይፋት በኩል አንድ ቡድን፣ ከጌራ በኩል አንድ፣ በሁለት አቅጣጫ አምቧ የሚባል አካባቢ ላይ መጥቶ ደግሞ ሰፊ የሆነ ጥቃት ለመፈጸም ቢሞክርም እዛ አካባቢ የተደራጀ አደገኛ የኛ ኃይል ስለነበር በየመንገዱ ደፍቶ ነው ያስቀረው።
ሞት ያለ ነው፣ ሰርግ አይደለም። የተመታም ቢኖርም አምቡሃ እና ሰለሌ ላይ ቤት ለቤት እየገቡ ሲመቱባቸው ሴቱንም ሽማግሌ፣ አሮጊት፣ ሕፃን ሳይሉ ጅምላ ጭፍጨፋ ያካሄዱበት ነበረ።
ጀግና ይዋጋ፣ ከተዋጋ በኋላ ንጹሐን አይገልም፣ ሴቶችን አይገልም፣ ህጻናትን አይገልም፣ ሴቶችን አያርድም። ነገር ግን ጁንታው ያደረገው በጦርነት ሲመታበት፣ ሰው ሲጎዳበት ቤት ለቤት ገብቶ ሴቶችን ያረደበት፣ ህጻናትን ያረደበትና አዛውንቶችን አልጋቸው ላይ ያረደበት ሁኔታ ነው። ይህ አረመኔነቱን ነው የሚያሳየው።
በርካታ ኪሳራ ሲያደርሱበት እየቀጠለ ወደታች ከነሱ ጋር እዛ ካሉ ቀበሌዎች ጋር እየተዋጋ አምቦሃ የምትባል ቀበሌ አካባቢ እየደረሰ ሲመጣ እዚያም አካባቢ የዛው ዕጣ ፋንታ ሲገጥመው በርካታ ሰራዊቱ ሲመታበት ለቅሶ ላይ ያሉ ሰው ቀብሮ የሚሄዱ ሰዎችን ምንም ያላደረጉ ቤታቸው በሽተኛ ታመው ቤታቸው የተቀመጡ ሰዎች ቤት ገብቶ አሮጊት ሽማግሌዎችን ነው ገብቶ የጨፈጨፈ።
እየዘረፉና ቤት ለቤት እየገደሉ በሚሄዱ በቴሌቪዥን አይተናል። እንደዚያ በማድረጋቸው አምቦሃም ላይ ቤት ለቤት ገብተው ነው የጨረሱት።
ባዶ እጃቸውን ሆነው እናንተ ውጭ ስታድሩ እኛ ቤታችን አናድርም ብለው ምሽግ ላይ የሚያድሩ ያሉ ከቤቱ ጭምር እያዋጣ ለኛ ምሽግ ለምናድረው ለተፈናቀሉት ሳይቀር ነው ሎጂስቲክ እያዋጣ ከየቤቱ ሲያበላይ ነበር። በዚህ በኩል የአንጾኪያ ገምዛ ወረዳ ህዝብ ምንም ችግር የለበትም። ከኋላችን አለናቸው፣ አይዟችሁ፣ ውሃ ይዘው የሚበላ ይዘው እዚሁ ምሽግ ድረስ እያደረሱ ወጣቶች በሀሳብም አለን ሲሉ ነበረ፣ ሲደግፉን ነበረ።
ሴቱም አባወራውም የሃይማኖት አባቱም የሀገር ሽማግሌውም ተደራጅ በተገቢ መንገድ ይህን በሀሳብ በጉልበት በገንዘብ አብሮ ውሃ በማቀበል ስንቅ ሬሽን በማቀበል በቃ በርቱ አብረን ነው የምንሞተው ከጎናችሁ ነው በማለት ሰፊውን ሚና የተጫወተው ህብረተሰቡ ነው ራሱ።
ይሄ ጠላት በዚህ ደረጃ ተደራጅቶ ቢመጣ እንኳን ሰው ከምሽጉ ያወጣበት፣ ጀሌ ውሃ ምሽግ ላይ ላለው ሰው እየሰጠ ያለበት፣ ምግብ እያቀረበ ያለበት ሁኔታ ነው ያለው። ይህ እንግዲህ አጠቃላይ የወረዳው ህዝብ ጀግንነት ወረዳውን ሳያስደፍር አስከብሮ የቆየበት ሁኔታ ነው ያለው። የአንጾኪያ ገምዛ ህዝብ ከጥንትም ጀግና ነው። ዛሬም ቢሆን አገራዊ ጦርነት እንደዚህ ተከፍቶም ይህን የሞት እሞታለሁ ብሎ አካባቢው ላይ የሞተ ጀግና ህዝብና ጀግና የጸጥታ ኃይል ያለበት ሁኔታ ነው ያለው።
ህብረተሰቡ የተለያዩ ደረቅ ሬሽንም ይሁን እርጥብ ሬሽን በየሰዓቱ ነበር የሚያመጣው። በተለይ እኛ በተንቀሳቀስንበት በአካባቢ ያለው ማህበረሰብ እንጀራ፣ ውሃ፣ የተለያዩ ነገሮችን ነበር የሚያቀርበውና አትክልት ጭምር ሳይቀር እኛ ምሽግ በያዘንበት ሰዓት እያመጣ በርቱልን። እዛ ላይ ወጣቱ ገጀራ ሳይቀር ነው ይዞ የሚወጣው ከኛ ጋር የሚሰለፈው።
ኢትዮጵያን እናፈርሳለን ለሚለው ሁላችንም እዚህ ሁላችንም አንድ ከሆን አናስፈርሳትም። ኢትዮጵያን እንደ ኢትዮጵያ ቀና እንድትል ለማድረግ ሁላችንም ተዘጋጅተንበት የተነሳንበት ነው።
መንግስት አሁን በያዘው አቋም ጠቅላይ ሚኒስትሩ ጭምር ገብተው አሁን ጦርነቱን እየመሩት ያለበት ሁኔታ አለ። ይህንን በያዙት አቅጣጫ በያዙት አቋም ከአማራ ክልል ላይ ሙልጭ አድርገው ይህንን ዘራፊ ወንበዴ ቡድን ከክልላችን አስወጥተው ክልላችን ሰላማዊ የሆነ ክልል እንዲሆን መንግስት ይህንን አሁን በያዘው አቅጣጫ አጥብቆ እንዲሰራልን አደራ ጭምር ለማለት የምፈልገው ነው።
እኛ ከአሁን በፊትም በቁርጠኝነት ነው የተሰለፍነው። ቀጣይም ቢሆን የጁንታ ኦነግ ሸኔ ሳይታረቁ የተደመሩ ድሮ ምን እንደሚዳረጉ ይታወቃል። ህወሓት በኦነግ ሸኔ ላይ ምን ሲያደርገው እንደነበረ ከሀገር ሲያስወጣው እንደቆየ ያውቀዋል። ኦነግ ሸኔ ራሱ ሁለቱ ተደምረው ሀገርን ለማፍረስ ቢነሱ እኛ ደግሞ እነሱ እስከሚደመሰሱ ድረስ በቁርጠኝነት የህይወት መስዋዕትነት እየከፈልን እንሰራለን። ህዝቡም ሆነ መንግስት አስፈላጊውን ድጋፍ አድርጎ ቶሎ ብሎ ከዚህ ጦርነቱ መጠናቀቅ አለበት። ቢያንስ 10 ብር ያለው 5 ብር ከፍሎ ለተፈናቀሉና ለተጎዱ ወገኖች መርዳት አለበት። ለጸጥታ ኃይሉ ማገዝ አለበት። ለጠላት የሚያስተላልፈው መቼም ቢሆን አያሸንፉ። ላያሸንፉ ጊዜያቸው በከንቱ ባያሳልፉ ደስ ይለኛል።
ይህንን አገራዊ አንድነታችንን ለማስቀጠል የጋራ ጠላታችንን ለይተን የጋራ ጠላታችን ላይ አነጣጥረን ይህን ከህዝብ እንዲነጠልና ለአንዴና ለመጨረሻ እስከ መጨረሻው ድረስ ድል ማድረግ አለብን የሚል ነው። በቀጣይም ይህንን አንድነታችንን አጠናክረን እንቀጥላለን።
ይሄ ጁንታ እስከ መጨረሻው ድረስ እስከሚጠፋ ድረስ ለመዋጋት ወደኋላ አንልም። በቃ አሁን ይሄ ጁንታ ሳይጠፋ እኛ ሰላም መኖር አንችልም። በሚቻለው መንገድ ጁንታውን ለማጥፋት እኛ ዝግጁ ነን።
ኢትዮጵያ እነሱ የራሳቸው ፈረሱ እንጂ ኢትዮጵያ እንደሚያፈርሱት እኔ ተማምኛለሁ። ህብረተሰቡ ኢትዮጵያ እንዳያስፈርስ ያለው ዝግጁነት፣ ያለው ጦርነት፣ ያለው ቆራጥነት ከዚህ በላይ ነው። አሁንማ በሞተ አህያ ጅብ አይፈራም እንደሚባል ነው። አሁን በጣም በስሜት ነው ህብረተሰቡ የተቀሰቀሰ። እኔ በራሴ አሁን ልጄ ስለሞተ ወኔ በጣም እያለሁ ኢትዮጵያን የሚወድ ኃይል፣ ኢትዮጵያን የሚወድ ጀግና እያለ ኢትዮጵያ ትፈርሳለች የሚል ግምት የለኝም።
በጁንታ ትግል ላይ አንድም ያልታገለ ሰው አይኖርም ብዬ አላስብም። ተሳትፎ የመክበድና የመቅለል ሊኖር ይችላል እንጂ ከዛ ሴት የለም፣ ወጣት የለም፣ የታጠቀ የለም፣ ያልታጠቀ የለም። ሁሉም በሚችለው መንገድ አሻራውን አስቀምጧል። ቀጣይም ግን በማህበረሰባችን እንኮራለን።
ቆራጥ መሆን ነው መጀመሪያ፣ አንድነት መፍጠር ነው። የተናበበ ጦር አድርጎ ተጠናክሮ አንድነት ለመፍጠርና ተባብረን ሀገራችንን ከመፍረስ እናድናለን።
አሸባሪ ህወሓት በአንጾኪያ ገምዛ ወረዳ ወረራ ለመፈጸም ቢሞክርም የጸጥታ አካላት ከአካባቢው ህብረተሰብ በጋራ በመቀናጀትና አንድነትን በመፍጠር የሽብር ቡድኑን በመደምሰስ እርምጃ ተወስዶበታል። ይህ ጽንፈኛ ቡድን በሁሉም ግንባሮች መውጫ ቀዳዳ ጠፍቶበት ኢትዮጵያን አፈራርሳለሁ የሚል ዓላማ ጨልሞበት በየአውደ ውጊያው በጀግናው የሀገር መከላከያ ሰራዊትና የክልል የጸጥታ ኃይሎች እየተደመሰሰ ባለበት በአሁኑ ወቅት ሁሉም ለሀገር ሰላም ዘብ መሆን ያስፈልጋል የዝግጅት ክፍሉ መልእክት ነው።
ዛሬም እንደገና ነገም እንደገና የቅድመ አያቶቼን የአባቶቼን ዝና ቆሞ የሚያስከብር የሚያደርግ ገናና ይወለዳል ጎበዝ፣ ይወለዳል ጀግና፣ ይወለዳል ጀግና።
የሰላም ድምፅ የሬዲዮ ፕሮግራም እንግዲህ ላለፉት ደቂቃዎች ከአድማጮች ጋር ቆይታ አደረገ። እንግዲህ በተከታታይ በዓላት አሉ። እግረ መንገዱን ደግሞ ገና ከጦርነትና ከዚህ አውድም አልወጣንም። ስለዚህ ገና ብዙ መዘጋጀትና የበለጠ ማጠናከር የሚጠበቅብን ወቅት ላይ መሆናችንንም ማሳሰብ ያስፈልጋል።
አካባቢያችንን ከሰርጎ ገቦች መጠበቅ ግዴታችን ሊሆን ይገባል። ከዛም በተጨማሪ የሚመጡ እንግዶችን ኢትዮጵያዊነት በተሞላበት ጨዋነት ማስተናገድ፣ ደህንነታቸውን መጠበቅ የሁላችንም ኃላፊነት ነው። ፖሊስ ደግሞ እዚህ ላይ ህብረተሰቡን በማስተባበር የተለመደ ፖሊሳዊ ተግባሩና የወንጀል መከላከሉን ማሳለጥ ይገባዋል የሚል መልእክት ይኖረናል።
አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግነው። የሰላም ድምጽ የሬዲዮ ፕሮግራም ዘወትር ማክሰኞ ከቀኑ 11 ሰዓት እስከ 12 ሰዓት እንዲሁም ድጋሚ ሐሙስ ምሽት ከ5 ሰዓት 6 ሰዓት ወደ እናንተ የሚደርስ ፕሮግራም ነው።
የሰላም ድምጽ የሬዲዮ ፕሮግራም ላይ አስተያየትና ጥቆማ ለመስጠት ያመቻችሁ ዘንድ በዘውትር በስራ ሰዓት በ058 320 93 21፣
በ058 320 20 94 41
ዘውትር በስራ ሰዓት ብትደውሉልን አስተያየትና ጥቆማ መቀበል የምንችል መሆኑን እንገልጻለን። እንዲሁም ደግሞ የማህበራዊ ሚዲያዎቻችን አድራሻዎቻችን እናስተዋውቅ።
አዎ፣ በማህበራዊ ትስስር ገጾቻችን በፌስቡክ፣ በዩቲዩብ እና በቴሌግራም አማራ ፖሊስ ኮሚሽን ብላችሁ ብትፈልጉን ታገኙናላችሁ። በኢሜይልም መረጃዎችን መላክ ትችላላችሁ። በpolicemedia14@gmail.com ሌላኛው አማራጭ ነው።
አብረናችሁ በመቆየት ዝግጅቶቻችን ስናስተዋውቃችሁ የቆየ ነው። እኔ ዋና ኢንስፔክተር ፍቅር ተገደፈውና ባልደረባዬ ዋና ኢንስፔክተር መሳፍንት ሸቴ ከመላው የዝግጅት ክፍል ባለሙያዎች ጋር በመሆን ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የሰላም አብራችሁን በመሆን ዝግጅቶቻችን ስላደመጣችሁ እጅግ አድርገን እናመሰግናለን።
ሳምንት በሌሎች መሰናዶዎች እንገናኛለን። እስከ ሳምንት
መልካም ሳምንት።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው።
የሰላም ድምፅ የሬዲዮ ፕሮግራም የአማራ ክልል ፖሊስ ኮሚሽን
ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርበው ሳምንታዊ ዝግጅት ነው።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው። የሰላም ድምፅ።